ድሃ እስልምናን ማወቅ አይችልም ማለት ምነው ማዘር ቁጭ በይ ስንላት ይኸው ሶስቱም ልጆቼ አበያ ጅልባብ ካልለበሳችሁ ተብሎ ከመስጊድ ተባረሩ። መስጊድ መሄድን እንደ ህልም የሚይዙት አሉ። ዶክተር መሆን ምናምን ሁለተኛ ሶስተኛ አያስቡትም። 100 ብር ከፍለው መስጊድ መሄድ ይናፍቁ። አሁን ጥሪ ማድረገው በሙንሺዶችም በኢስላማዊ ጥበብ ላይ የራሳቸውን በጎ አሻራ እያሳረፉ ላሉ ወንድሞች ማስተላልፈው መልእክት ህብረት መፍጠር አለብን። የተሰበሰበን ሰው ነው ማንም የሚፈልገው፣ ጠንካራ ሰው ነው። የተገለለን ሰው ማንም ትዝ አይለውም እና
መርሐበን ሾው።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ቻናላችን ተከታታዮች፣ በአልፋሩቅ መልቲ ሚዲያ ፕሮዳክሽን ተዘጋጅቶ ወደ እናንተ የሚቀርብላችሁ መርሃብን ሾው ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በመርሃብን ሾው በተለያዩ የስራ መስኮች ላይ ተሰማርተው ስኬታማ የሆኑ ሙስሊም ግለሰቦችን እንዲሁም ደግሞ በርካታ የሚነገር ታሪክ ያላቸውን እንግዶች እዚህ ስቱዲዮ ድረስ እየጋበዝን ከእነሱ ጋር ድንቅ ቆይታ የምናደርግበት ሰዓት ላይ ነው የምንገኘው። በዚህ ሳምንትም አንድ እንግዳ ይዘንላችሁ መጥተናል። እንግዳችን ወጣት ነው። በተለያዩ ስራዎች ላይም ተሰማርቶ ስኬታማ ነው። በኪነ ጥበብ ስራው፣ የበጎ አድራጎት ስራው እንዲሁም ደግሞ የተለያዩ የማህበራዊ ተሳትፎ ላይ በርካታ ስራዎችን በመስራት ስመጥር የሆነ አንድ ወጣትን ነው እዚህ ስቱዲያችን ድረስ የጋበዝነው። አቶ እንድሪስ ሸርሜሎ የዛሬ እንግዳችን ነው። ወደ ስቱዲያችን እንግዲህ ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን።
ስለጋበዛችሁኝ ከልብ አመሰግናለሁ።
ጨዋታችንን አንተ እያልኩኝ ወይስ አንቱ እያልኩኝ ልቀጥል?
አንተ።
መልካም፣ እንግዲህ ዛሬ የተገኘነው በአልፋሩቅ መልቲ ሚዲያ ፕሮዳክሽን ስቱዲዮ ላይ ነው። አልፋሩቅ መልቲ ሚዲያ ፕሮዳክሽን እንግዲህ በተለይ በልጅነታችን በርካታ ትዝታዎችን የሚያጭሩ የተለያዩ ታሪኮችን የያዙ በአማርኛ የተተረጎሙ ስራዎችን ለተመልካቾች ሲያደርስ እኛም ደግሞ ስንከታተል ነበር እና እስቲ ምን ይመስላል የአልፋሩቅ የልጅነት ትውስታን ከዛ ጨዋታችንን እንጀምር።
አመሰግናለሁ። ያው እንዳልሽው አልፋሩቅ ከሁሉም የሙስሊም ማህበረሰብ ጀርባ አሻራ ያኖረ ትዝታ ያለው መልቲሚዲያ ፕሮዳክሽን ነው። በልጅነታችን የምናያቸው እስላማዊ ፊልሞች፣ የኪነ ጥበብ ስራዎች ጭምር በዚህ በኩል ተዘጋጅቶ እንደ ትልቅ አማራጭ ሆኖ የቀረበልን ልክ እንደ ጣፋጮች ነገር እንደ ከረሜላ በልጅነታችን ጥሩ ትውስታ ይዞልን ያለፈ ነው። በበጎ በመልካም ነው አልፋሩቅን ከልጅነቴ የማስታውሰው።
መልካም። አቶ እድሪስ እንግዲህ በርካታ ሙያ ዘርፎች ላይ ተሰማርተው በርካታ ስራውን እንደሰራህ እንግዲህ ቀደም ብዬ ተናግሬያለሁ እና ለዚህ ሁሉ ስኬታማነት እንግዲህ መነሻችን ወይም ደግሞ የልጅነታችን አስተዳደጋችን ትልቅ አስተዋጽኦ አለው በአንድም ይሁን በሌላ እና ምን ይመስል ነበረ ትውልድህ፣ አስተዳደግ፣ የልጅነት ሁኔታ እንዴት ነበረ የሚለውን ከዛ እናንሳ።
ያው ተወልጄ ያደግኩት አዲስ አበባ ጦር ኃይሎች አካባቢ የሚገኝ ሰፈር ነው። አስተዳደግ ደግሞ እንደ ማንኛውም ታዳጊ አዲስ አበባ ልጅ ያው በሰፈር ከጓደኞች ጋር በቤተሰብ ደረጃ መካከለኛ በሚባል የኢኮኖሚ ደረጃ ውስጥ እኔ ያደግኩት ብዙ ማህበራዊ ጉዳዮችን ለማየት እድል የፈጠረልኝ ሰፈር ነው። በጣም ነው አሁን በትዳር አማካኝነት ሰፈር ብቀይርም ብዙ ትዝታዎቼና ብዙ ነገሮቼ የተገነቡትና የተሰሩት የተቆራኙት ከዛ አካባቢ ጋር ነው። አሁንም የት አካባቢ ነህ ስባል ወዲያው ፈጣን የሆነ መልሴ ወደዛ አካባቢ ነው። ልጅነታችን ላይ በተለይ ወደ በጎ አድራጎት ስራ ወይም ደግሞ አሁን ያለኝን ስብዕና ለመገንባት በልጅነቴ ነው አባቴን ያጣሁት። በጣም በልጅነቴ እናቴ ነች more እናቴ፣ ታላቅ ወንድሜ፣ እህቶቼ በጋራ ሆነን ነው ኑሮን ስንገፋ የነበረው። በጎ አድራጎት ላይ ግን specially እናቴ ትሰራ ነበረ። የበጎ ፍቃድ HIV የያዛቸውን ሰዎች፣ ወላጆቻቸውን በሞት ያጡ ሰዎችን፣ አቅመ ደካሞችን ትደግፍ ነበረ። የሆነ ድርጅት ውስጥ በነፃ እያገለገለች በነፃ እኔ አካባቢ ላይ ያሉትን ማህበረሰብ አገለግላለሁ ብላ ራሷን እዛ ድርጅት ውስጥ ገብታ ሰልጥና እና ትዝ ይለናል። ቤት ትመጣና እንትን እንትና የትምህርት ማስረጃቸውን ጻፍልኝ፣ data ዎችን መዝግብልኝ ምናምን ትላለች። እሷ በዚህ እድሜዋ ይሄን መስራት ከቻለች እኔ ለምንድን ነው የማልሰራው እንደዚህ በጎ ስራ ላይ ብዬ ልቤ ውስጥ ይዤ ነበረ። ልክ 2007 ላይ ጊዜው ደርሶ የተለያዩ የበጎ አድራጎት መስራት የሚፈልጉ ጓደኞቼን ሰብስቤ እቅድ አቀረብኩላቸው። ይህን ነገር ብንተገብር ወጣት ነን፣ ሀሳብ አለን፣ እውቀት አለን፣ ገንዘብ ባይኖረን እንኳን ገንዘብ ካላቸው ሰዎች ጋር ድልድይ ሆነን ማገናኘት እንችላለን የሚል ጎዳና ተዳዳሪ ላይ፣ የቲሞች ላይ፣ አረጋውያን ላይ፣ ሴተኛ አዳሪዎች ላይ የተወሰኑ መጠነኛ research ካደረግን በኋላ ወላጆቻቸውን በሞት ያጡ ህፃናትን መደገፍ፣ እናቶችን መደገፍ አለብን ብለን እናት ብለን አቋቋምን። ስለዚህ የልጅነት እንትኔን በስነ ምግባርና በበጎ አድራጎት ላይ ትልቁን አሻራ ያሳረፈችው እናቴ ነች። በስፖርቱም
አዎ፣ እኔ እንደውም በታዳጊ እስከ የቡና ታዳጊዎች ክለብ ድረስ የመወዳደር አቅም የነበረ እግር ኳስ በጣም ትወድ እንደነበር ሰምቻለሁ።
ኳስ እጫወት ነበረ። ያው ጎበዝ ነበርኩኝ። Under 13 የኢትዮጵያ እግር ኳስ ፌዴሬሽን ምርጫ አድርጎ በመላው አዲስ አበባ ላይ እዛ ፕሮጀክት ውስጥ አቅፌ እስከ 15 17 ዓመቴ ድረስ ቡና ተጫውቻለሁ። እስከ B ድረስ ኢትዮጵያ መድን አንድ ዓመት አዲስ አበባን ወክዬ ድሬዳዋ ላይ በተካሄደ የታዳጊ ፕሮጀክቶች ላይ ተሳትፌያለሁ።
እንዴት ቆመ?
ያው ቡና እየተጫወትኩ እያለ ነው፣ በጉዳት ነው እንትን የተባለው። ለመታከም ምንድን ነው ክለቡ አሳክሞኛል፣ ግን የእግር ጉዳት ረጅም ጊዜ ቆየ፣ ከዓመት በላይ። ስለዚህ ወደ ሌላ field እየወደድኩት፣ በጣም እየወደድኩት ህልሜ ኳስ ተጫዋች መሆን ነበረ በልጅነቴ። ነሺዳ ላይም art ም ላይ ከሁሉም ቀድሞ ልቤን የወሰደው የእግር ኳስ ነው። ሜዳ ላይ ነው የምውለው። ታናናሾቼም እንደዚህ ተመሳሳይ ፕሮጀክት ውስጥ ይሳተፉ ነበር።
በዛ ጉዳት ምክንያት እንግዲህ ከምትወደው ስፖርት ነው የተገለልከው። እንግዲህ በጎ አድራጎቱን የጀመርከው 2007 ነው ብለኸኛል። የመጀመሪያ የመንዙማ ስራህን የሚያወጣው 2007 ነበር። ስለዚህ እኩል ነበር ማለት ነው የሁለቱ ውስጣዊ ፍቅር።
አዎ፣ ሁለቱንም ከመጀመሪያ በፊት ወረዳ 9 ላይ ወጣት እዚህ አዲስ አበባ ላይ ወጣቶች ፌዴሬሽን ፕሬዚዳንት ነበርኩኝ የወጣቶች እንትን ላይ። ስለዚህ እዛ ወጣቶች ላይ እየተሳተፍኩ ብዙ ስልጠናዎችን ለማግኘት ሞክሬያለሁ። ትልልቅ expert ኦች training ኦች ተሰጥቶናል። Specially አደረጃጀት ላይ team ኦችን ማዋቀር፣ ማደራጀት፣ department ኦችን እንዲ ፕላን ማድረግ ላይ እዛ experience ነበረኝ። ከዛ በሹመት ደረጃ የህዝብ አደረጃጀት ጽህፈት ቤት፣ ስፖርት ጽህፈት ቤቶችን ወረዳው እዛ ወረዳ ላይ ለመምራት ሞክሬያለሁ። ከዛ በራሴ ፍቃድ ነው መልቀቂያ አስገብቼ ወጣሁ። ልክ እንደወጣው እዛም ሆኜ ግጥሞችን፣ ዜማዎችን ሰራ ነበረ። የመንዙማ የበጎ አድራጎት ፕላን ማድረግ ነበር። እንዳልኩሽ በልጅነት የሆነ ጊዜ ሲመቻች ብዬ ነበረ። እንደወጣው ከጓደኞቻችን ጋር ኡሚ የሚለውን ተቋም መሰረትን። የቀድሞ ስሙ እናት አድርገን አሁን 10ኛ ዓመታችን ደርሰናል። በዛው ተመሳሳይ በዛው ዓመት ደግሞ የአረቢ አማን የሚል አልበም 2007 ላይ በማበርከት ወደ ነሺዳውም ወደ በጎ አድራጎትም እንደ እድል ሆኖ ከዛሬ 10 ዓመት በፊት ብቅ አልኩ።
የሚገርም ነው። እስቲ አሁን መጀመሪያ ጨዋታችንን የኪነ ጥበብ ላይ የነበረን ተሳትፎ ያለን ተሳትፎ እናንሳና የመጀመሪያ ስራ እንግዲህ 2007 የአረቢ አማን የሚል መንዙማ ነበረ። የግጥም ስራዎችን የዜማ ስራዎችንም ራስህ እንደምትሰራ አውቃለሁና እንዴት ነው ይሄን ነገር ማሳደግ የቻልከው? ከዛ በኋላስ ምን ያህል ስራዎችን ሰርተሃል? ግጥሞችስ ምን ያህል ነገሮች ላይ ነው የሚያተኩሩት?
ጥሩ፣ ያው ግጥም ዜማም እንደ አጋጣሚ ራሴ ነው የምሰራው። ራሴ በሚመች የዜማ system ወይም style ግጥሞችን ለመስራት በእርግጥ እዘጋጃለሁ። ማንበቡ እንዳለ ሆኖ ግን detail search አደርጋለሁ። ለምሳሌ ስለ ጋብቻ የሰራሁት ነሺዳ ከሆነ የተፋቱ ሰዎችን ጠይቄያለሁ። ሶስት አራት ያገቡ ሰዎችን ጠይቄያለሁ። ያረበና ላይ አሁን ስለ ሲህር የሰራሁባት አራት ስንኝ አለች። ኧረ መላበሉ ተላለቅ ንሳ መንገዱም ቤቱም ሬሳ በሬሳ ይገባኛል ብሎ ውርሱ ለእኔ ብቻ ሰው ጥቃት ጀመረ የሲህር ዘመቻ ምትነችን እንኳን አራት ስንኝ ግጥም ለመጻፍ ሩቅ ቤቶች ሄጄ ሲህር የተደረገባቸውን ልጆች፣ ቤተሰቦች፣ ሴቶችን፣ ወንዶችን በማናገር ማህበራዊ ጉዳይ ስለሆኑ ሰው የሚኖርበትን ተመልሶ በመስጠት ማስተማር አለበት። ግጥሞችም እንትኖችም ተመልሶ ራሱ ማህበረሰብን ማገልገል አለባቸው። እያንዳንዱ መወረውራቸው ግጥሞች፣ ማወጣቸው ድምፆች ተመልሰው ህብረተሰቡን ማገልገል አለባቸው የሚል እንትን አለኝ። ለምድርም ለሰማይም ሊሆን የሚችሉ። ከዛ በኋላ ደግሞ ታላላቅ ሰዎች ጋር ግጥሜን አስገመግማለሁ። ዜማዎቼንም በዛው መልክ አስገመግማለሁ። እነ ፉአድ መልካም በወቅቱ 2007 ላይ ስንሰራ ተቀባይም ሆኖ ዜማዎቹን በማገዝ፣ አብረን ዜማዎችን በማሸት ማህሙድ የሚባል ወንድም ያለ እንደዛ እያደረግን እንሰራለን። More ማውጠንጠን የምፈልገው ግጥሞቼ ላይ እንደ አንድ ሙስሊም የታዘብኩትን ወይም ደግሞ በአመራርነት ህይወት ውስጥ የነበሩትን እንትኖች፣ ቁጭቶችን አንድነት ላይ መስራት ፈልጋለሁ። በጣም ህብረት ላይ መስራት ፈልጋለሁ። ምክንያቱም ሙስሊም ግዙፍ የሆነ እምነት ነው፣ ትልቅ የሆነ እምነት ነው ዓለም ላይም ሀገራችንም ላይ። ግን ደግሞ ማህበረሰቡ በዛ ልክ ሌላው እምነት ላይ ያለው በዛ ልክ አይረዳውም። የመጣንበት እንትን ነው። መንግስትም ስርዓቶች የነበሩት እንትኖች ተጽዕኖ አድርጎብናል። አንድ 2012 የኮሮና ወቅት ላይ ከመጅሊሱ የሚል አልበም አለ። እዛ አልበም ላይ ለመጥቀስ ሞክራለሁ። አንድነትን ፍቅርን ስላጣን ዝሆን ሆነን በአይጥ ተቀጣን የሚል ስንኝ አለ። ትልቅ ነን፣ በትንሽ ነገር እንትን የምንለው ፍቅርና አንድነትን ስላጣን ነው። እዛው ላይ እንደ በጊቷ እንደተበላች ከመሀል ወታ ጠፍታ እንደቀረች ባካት አድርገን ብቻ የሚጓዝ በኢስላም መንገድ ሳንያያዝ ብዙ ግጥሞችን ስለ አንድነት፣ ስለ ህብረት፣ የአንድነት ምክንያት ለመሆን ፈልጋለሁ። የልዩነት ምክንያት ላለመሆን በጣም ጥራለሁ። እና ብዙ ርዕሶች ነው፣ ሰፊ ጊዜ እያንዳንዱ አልበም ላይ ያሉ እንትኖች ሁሉም ሊያስወሩ ይችላሉ። በእርግጥ ብዙ ሰዓት ይይዛሉ እንጂ እያንዳንዱ ስንኝና እንትኖችን ተመልሶ ማህበረሰቡ ላይ በጎ ተጽዕኖና አሻራ እንዲያሳርፉ እሞክራለሁ። እንግዲህ
በጣም የሚገርም ነው። አንድ ብዙ ጊዜ ግጥሞች ሲጻፉ ስሜትን፣ የውስጥ ስሜትን ተከትሎ ነው ግጥሞች የሚጻፉት። ያንተ ደግሞ ለየት የሚያደርገው ጉዳዩን የተመለከቱ ቦታዎች ድረስ በመሄድ የሚመለከታቸውን ሰዎች በመጠየቅ የ research ውጤትም ጭምር ናቸው እና ገጣሚ ብቻ ሳይሆን researcher ም ጭምር ነው ማለት ነው። የተለያዩ ቦታ ሄዶ እንደዚህ አይነት ነገር አድርጎ መስራት ማህበረሰቡ የሚፈልገውን ነገር በሰጠው ቁጥር የሰጠውን ነገር የማይቀበልበት ምንም ምክንያት የለም። ምን ያህል ስራዎች ተሰርተዋል? እስቲ ሶስት አልበሞች እንዳሉ አውቃለሁ እና በ single ደረጃም በአልበም እንደዚሁም ደግሞ collaborate ተደርጎ ወይም ደግሞ በጥምረት የተሰሩ ስራዎች ምን ያህል ናቸው?
በአልበም ደረጃ ሶስት አልበም ናቸው። 2007፣ ከዛ በአመቱ 2008 ባልተውባ በኩል፣ ከዛ 2000 ከ4 ዓመት ቆይታ በኋላ እንዳልኩሽ የበጎ አድራጎት ስራውና አንዳንድ እንትኖች ነገ ዛሬ ሲባል ጊዜውን እንትን ብሎ ከ4 ዓመት በኋላ ከመጅሊሱ የሚል አልበም የኮሮና ወቅት ላይ እንትን ብያለሁ። ስራዎቹ በአጠቃላይ በአልበም ውስጥ የተካተቱት ወደ 24 ምናምን አካባቢ ነው። ከነስሩ ጋር አንድ የሰርግ single እንትን ሰርተናል። ከሙንሺድ ነስሩ ጋር፣ ከሙንሺድ ፉአድ መልካ ጋር የበጎ አድራጎት ስራ ሰርተናል። ገቢው እና ደግሞ ተነሳሽነቱ ማህበረሰቡን ወደ በጎነት ለመጥራት በማሰብ የሰራናቸው ስራዎች አሉ። ያልተለቀቁም አሉ። ከፉአድ ጋር ሰርተን በክሊፕ ደረጃ ወደፊት ይሰራሉ ብለን ለማስተማሪያ የሚሆኑ ስራዎች አሉ። አጠቃላይ ወደ 27 ምናምን አካባቢ ስራዎች ይሆናል።
በጣም ብዙ ናቸው። አንድ ስራ ለመስራት ምን ያህል ውጣ ውረድ እንዳለው እናውቃለን። እና ከዚህ ጋር በተያያዘ ደግሞ የኢስላም የጥበብ ባለሙያዎች ማህበር የተሰኘ አንድ ማህበር ለማቋቋም ሂደት ላይ እንደነበርክ ሰምተናል። ነገር ግን አሁን ላይ ጉዳዩ ምን ላይ ደረሰ፣ ምን እየተሰራ ነው የሚለውን ደግሞ ከአንተ አንደበት መስማት የሚፈልግ ብዙ ሰው አለ እና ይህ ማህበር ከምን ደረሰ?
በተጽዕኖ ማለት ተጽዕኖ የሚፈጥሩ በጣም ብዙ ሙንሺዶች፣ ገጣሚዎች፣ ደራሲዎች፣ እስላማዊ እንትን ላይ ተዋናዮች ጭምር፣ ዳይሬክተሮች፣ የካሜራ ባለሙያዎች፣ ጥበብን የእስላማዊ ጥበብን ከፍ ሊያደርጉ የሚችሉ በርካታ ሰዎች አሉ። እነዚህ ወጣቶች ወይም ደግሞ እነዚህ ባለሙያዎች ደስታም ይሁን ሀዘንም ይግጠማቸው ህመምም ይግጠማቸው ማነው ለምሳሌ አያድርስና በጣም ብዙ ብር የሚያስፈልገው ህመም ቢይዘው ቢደርስበት ወይም ደግሞ ተፈጥሯዊ ወይም ሰው ሰራሽ አደጋ በአንድ ሙንሺድ ላይ ቢደርስበት የትኛው ነው ኢንሹራንስ፣ የትኛው ኢኮኖሚ ነው? እንደገና ደግሞ ማነው ከሱ ፍርድ ቤት እንደ ጠበቃ ሆኖ የእሱን መብት ሊሟገትለት የሚችል? ስለዚህ ማንኛውም ሰው ህብረት ያስፈልጋል የሚል ጽኑ እምነት አለኝ። እንዳልኩት training ኦችንም ስወስድ አደረጃጀት ላይ፣ ህብረት ላይ፣ ዩኒየን ላይ፣ ፌዴሬሽኖች ላይ ምናምን እንደዚህ ስላል እስላማዊ የሙያ ማህበር ቢኖረን በአመት ውስጥ ምርጥ ምርጦች፣ ምርጥ አልበም፣ ምርጥ ገጣሚ፣ ምርጥ ካሜራ፣ ምርጥ ፕሮዲሰር፣ ብዙ ነገሮችን እየተሸለሙ እንትኑን ይሄ ኢንዱስትሪውን ከፍ ማድረግ ይቻላል። ለክፉ ቀንም በጋራ በህብረት ለመቆም እድል ይፈጥራል። ያኛውን እቅድ ከሰራው በኋላ በዛ ጊዜ ከፉአድ መጣ ጋር አሳየሁት። በጣም ወደድን። ከዛ ከአሊ አሚን ጋር በሆነ interview ተገናኝተን ነበረ። ሁለታችንም የበዓል እንግዳ ሆነን ከቀረጻ በፊት አወራን በዚህ ጉዳይ ላይ ተቀጣጥረን በጣም ወዶት በአጋጣሚ የቤተሰብ ለቅሶ ደርሶ ወደ ክፍለ ሀገር ሄደ። ያ ቀጠሮ እየተራዘመ እየተራዘመ ሙአዝ ሙንሺድ ማዲ ሙአዝ ወደ ፒያሳ አካባቢ ሬስቶራንቱን ረስቶት ዋሪዳ ከመጀመሩ በፊት ሰብስቦን ነበረ። ጥሪ አድርጎ ለእኔም ደውሎልኝ ደስ አለኝ። ያ ጊዜ ተመልሶ ሊመጣ ነው ብዬ የዋሪዳ team ሊዋቀር የነበረ ሰዓት ነበረ። ወደ 10 ምናምን እዚህ ስራ ላይ የምንሰራ ልጆች ከዛ ኡሚ ቢሮም ቤቴል ሶስት አራት የተሰብስበን ነበረ። ያው ሩጫዎች፣ ስራዎች፣ busy ዎች ምናምን እንትን ብለው ወደ እውን ሳንቀይረው ቆይቷል። Proposal ኡም እንዳለ ነው። እኔ department ኦችንም የትኛው department ምን ይሰራል፣ ለምሳሌ የሂጃቡን ጉዳይ ብናነሳ በሙንሺድ በዜማ መናገር ወይም በኪነ ጥበብ መናገር እንዳለ ሆኖ ግን መግለጫ የሚሰጥ ማህበር መኖር አለበት። አቋም ከኢትዮጵያ ሙንሺዶች ማህበር ወይም እስላማዊ የኪነ ጥበብ ማህበር እንደ መግለጫ በጋራ የምንወስን፣ በጋራ አዋተን manage የሚደረግ፣ እኔ ከዚህ መቀሌ ለመቅረጽ የሆነ ነጃሺ ልሂድ ብል ወይ ሀረር ሄጄ ነሺዳ ክሊፕ ልስራ ብል የአቅም እጥረት ይኖራል፣ የፍቃድ እጥረት ይኖራል። ፍቃድ ማለት ይሄ ማን ምንድናችሁ ተብሎ፣ ስለዚህ ከመጅሊሱ ይሄ ማህበር ቢኖር ግን መላው ኢትዮጵያ ውስጥ ተዘዋውረን በ confidence የምንሰራበት፣ መክሰስም መከሰስም የምንችልበት፣ ከቀረጥ ነፃ የሆኑ የ production እንትኖች የሚገቡበትም፣ ስቱዲዮ በተመጣጣኝ እንትን የምንልበት በርካታ ዘርፈ ብዙ ጥቅሞች አሉት። አሁንም ጥሪ ማድረገው ለሙንሺዶችም በኢስላማዊ ጥበብ ላይ የራሳቸውን በጎ አሻራ እያሳረፉ ላሉ ወንድሞች ማስተላልፈው መልእክት ህብረት መፍጠር አለብን። የተሰበሰበን ሰው ነው ማንም የሚፈልገው፣ ጠንካራ ሰው ነው። የተገለለን ሰው ማንም ትዝ አይለውም እና ይህንን እድል ተመልሰን ወደ እውን እንድንቀይረው ወንድሞቼን እጠይቃለሁ። አልፋሩቅ በተለይ ከሁሉም ሙንሺዶች ማዲሆች ጀርባ በቃ ትልቁን የአንበሳ ድርሻ እየተጫወተ ያለ ተቋም ስለሆነ በዚህ አጋጣሚ ለአልፋሩቅ፣ ለእናንተ ባለቤቶችን፣ production team ኦችም ይህ ነገር እውን እንዲሆን ብታግዙንና ማህበሩን መስርተን ለትውልድ የሚተላለፍ ቢሆን የሚል ጥሪ አለ እና proposal በየትኛውም ሰዓት ዝግጁ ነው። ይህን ነገር አመቻችተን በጋራ እኔ ቁርጠኛ ነኝ። ቦታም ማመቻቸት፣ አጀንዳውንም ቀርጾ አዋይቶ ግንዛቤ ፈጥሮ እስከ ማደራጀቱ ድረስ ቁርጠኛ ነኝ። ያው የሌሎች ወንድሞች ምላሽ በጎ ይሆናል ብዬ አስባለሁ። ኢንሻአላህ።
በጣም ትልቅ ማህበር ነው። በነገር ላይ የኪነ ጥበብ ባለሙያዎችን ከመደገፍ ባለፈ በተለይ ደግሞ ለ Islamic የኪነ ጥበብ ስራዎች ማደግም ከፍተኛ አስተዋጽኦ ያደርጋል እና ሀሳባችሁ እንዲሳካ መሬት ላይ ወርዶ ደግሞ እንዳልከው ከትውልድ ወደ ትውልድ እየተሸጋገረ በርካታ ስራዎች የሚሰሩበት ማህበር ይሆናል ብዬ ተስፋ አደርጋለሁ። እስቲ ደግሞ ከኪነ ጥበቡ ስራዎች ወጣ እንበልና ደግሞ ስለ በጎ አድራጎት ድርጅት እናውራ። ኡሚ በጎ አድራጎት ድርጅት የእናትህን አርአያ ተከትለህ እንግዲህ ኡሚ በጎ አድራጎት ድርጅት ከተመሰረተ 10 ዓመት ሞልቶታል። መች እንዴት ተመሰረተ? ምን ያህል ሰዎችስ በውስጡ አሉት የሚለውን ደግሞ እናውራ።
መርሐባ። ያው እንዳልኩሽ ወደ 10ኛ ዓመታችንን በዚህ ዓመት እያከበርን ነው። የተለያየ እቅዶችን ቀርጸን በቅርቡ እንደውም አራት የአዲስ አበባ ውስጥ የሚገኙ ትልልቅ ሆስፒታሎች ላይ 10ኛ ዓመታችንን በማስመልከት ህሙማንን የመጠየቅ፣ የመዘየር፣ አንዳንድ ስጦታዎችን የማበርከት መርሃ ግብር ነበረን። የጎዳና ላይ ትልቅ የደም ልገሳ መርሃ ግብሮችን አድርገናል። 10ኛ ዓመታችንን በማስመልከት የእናቶች ጋር የመዘየር፣ ብዙ ሆነን የመዘየር፣ የተመሰረተው 2007 ላይ ነው። እኔም ከ12 ጓደኞቼ በጋራ በመሆን በእድር ፍቃድ አድርገን ከ10 ዓመት በፊት የመሰረት ነው። ዋናው ዓላማችን በጥናታችን ተመስርተን የወላጆቻቸውን በሞት ያጡ ህፃናትን እና ደግሞ ባሎቻቸውን በሞት ያጡ እናቶችን ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ ድጋፍ እንዲያገኙ በማሰብ ነው የመሰረት ነው።
አልሐምዱሊላህ ባለፉት 10 ዓመታት ላይ በርካታ የሀገራችን ክፍሎች ላይ ለመድረስ ሞክረናል። አዲስ አበባ ላይ በርካታ የሆኑ እናቶችን የቲሞችን ፈገግታ ለመመለስ ሞክረናል። ዋነኛው ዓላማችን በኢኮኖሚ specially በኢኮኖሚ እናቶችን ከጥገኝነት ማላቀቅ። ለምሳሌ 2016 ላይ 30 እናቶችን ስራ እናስይዛለን ብለን ግብ አድርገን ነበር። 50 እናቶችን ወደ ስራ አስገብተናል። ከ2 ሚሊዮን ብር በላይ እናት ባንክ ጋር training አሰጠናቸው፣ ቁጠባ አስከፈትናቸው። አሁን ይቆጥባሉ። ራሳቸው እናቶች ያላቸውን ችሎታና ምንድን ነው አቅም መነሻ ማድረግ እንጀራ መጋገር የምትችል፣ በዛ ባልትና መስራት የምትችል፣ ሻይ ቡና መሸጥ፣ ቺፕስ፣ ልብስ፣ ወደ 14 አይነት የስራ ዘርፍ እንትን ብለን አሁን እየቆጠቡ ነው። እቁብ የገቡ አሉ። ልጆቻቸውን እራሳቸው እየከፈሉ መመገብ የቻሉ፣ ማልበስ የቻሉ እናቶች አሉ። ዋነኛው ከጥገኝነት ማላቀቅ ነው። ህፃናት ደግሞ ታዳጊ ህፃናትን እንደ ወንድም፣ እንደ እህት፣ እንደ አባት እየሆንን ፍቅር መስጠት፣ ቤታቸው መዘየር፣ ምን መሆን እንደሚፈልጉ፣ ምን ማገዝ እንዳለብን ቤታቸው የዚያራ ፕሮግራም እያዘጋጀን እንሄዳለን፣ እናዝናናቸዋለን። የቁርአን ክፍያዎች፣ የመድረሳ ወጪዎቻቸውን እንሸፍናለን። በዓል ረመዳኖች ሲመጡ ድጋፍ እናደርጋለን። ሲታመሙ ሕክምናዎችን እንሰጣለን። እና በዚህ ዘርፍ ላይ ያው ላለፉት 10 ዓመታት ብዙ ከሺህ በላይ እናቶችን የተለያየ በቀጥታም በተዘዋዋሪም ድጋፍ አድርገናል። ክፍለ ሀገሮች ላይ የውሃ ጉድጓድ ማስቆፈር፣ አይነ ስውራን ማህበርን ማሳከም፣ አይነ ስውራን ማህበር ውስጥ ያሉ ላይ ኢብኑ መክቱም ጋር በመተባበር 2016 ላይ ከ250 በላይ የአይነ ስውራንን ሕክምና ሰጥተናል። ማየት የቻሉ አሉ። መነጽር ግዢዎችን፣ የመድኃኒት ግዢዎችን አሁንም እሱ ቀጥሏል። በተለያዩ ብቻ ብዙ ዘርፍ ላይ ነው እየሰራን ያለ ነው።
ህፃናትና እናቶቹ የሚረዱት ባሉበት በቤታቸው ነው ወይስ እንደ ተቋም ተቋም አድርጋችሁ ቤት ገንብታችሁ የተለያዩ የሚረዱ ሰዎች በቦታው እየተገኙ ነው እንደዚህ አይነት ስራ የምትሰሩት?
ህፃናቶችን ከእናቶቻቸው ጋር ሳንለይ እዛው ባሉበት ግን ሙሉ መረጃቸው አለ። ማንኛውም ሰው እናቶችን በዚህ ቀን እፈልጋቸዋለሁ ካለ ከአንድ ቀን በፊትም ከሁለት ቀን በፊትም ቢነግረን ሁሉንም ህፃናት እናቶችንም በቦታው ላይ ማግኘት እንችላለን። ሄጄ ደግሞ ቤታቸው ልዘይር የሚል ካለ ቤታቸው ድረስ በመውሰድ እናዘይራለን። ጎን በጎ አድራጎት ስራ ለመስራት በቤቶቻቸው ነው ሳይለያዩ እናስባለን። ኢንሻአላህ ወደፊት እናትንም ልጅንም አንድ ላይ አቅፎ የሚይዝ ካምፕና ማዕከል ቢኖረን more የበለጠ ሰዎች በፍጥነት እየመጡ ተማሪዎችም ሰዎችም ጉብኝት እያደረጉ ድጋፍ ለማድረግ ያመቻል።
ትልቅ ተቋም
አሁን ባለው ነባራዊ ሁኔታ በቤታቸው ሆኖ በየአካባቢያቸው ካሉ መስጊዶች ጋር በመነጋገር በየአካባቢያቸው ትምህርት ቤት እንዲመዘገቡ በማድረግ የትምህርት ቁሳቁስ በመስጠት እየሰራ እንገኛለን።
በጣም ትልቅ ስራ ነው። ምክንያቱም እናትና ልጅ ሳይለያዩ የተለያዩ ወጪዎች አለባቸው። ወጪያቸውን በመጋራት በተለይ ደግሞ እናቶች ደግሞ ገንዘብ ጠባቂ ከመሆን ባለፈ የራሳቸውን ገንዘብ የራሳቸውን income የሚያገኙበትን ነገር ደግሞ እየሰራችሁ ነው ያላችሁት እና ትልቅ ነገር ነው። በዚህ በ10 ዓመት ጉዞ ውስጥ እንግዲህ በርካታ የሚያሳዝኑ እንዲሁም ደግሞ የሚያስደስቱ ነገሮች ይገጥማሉ። ምክንያቱም የበጎነት ስራ በጣም ኃይል የሚጠይቅ አቅም የሚጠይቅም ጉዳይ ነው እና ከሀሳቡ ከጥሩ ከማሰቡ ባለፈ ማለት ነው። እስኪ በዚህ የ10 ዓመት ጉዞ ውስጥ ምን አስደሳች ነገር እንዲሁም ደግሞ ምን ያሳዘነ ነገር ገጥመዋል?
አስደሳች ነገሮችን እንደዚህ የተለየ ብዬ አላደርገውም፣ ግን ሁሌ ምርቃት አለ፣ ሁሌ ምርቃት አለ፣ ሁሌ የሰላም እንቅልፍ አለ። በእኔ ብቻ ሳይሆን በኡሚ ውስጥ ባሉ እንትኖች በኩራት ወይም ደግሞ ደስ ብሎን የምናወጋበት ካፌም ስንገናኝ የእነ እንትና እናት እንዲኮ ጀመረች፣ እንዲቆጠበች፣ እንትና እንደዚህ ቁርአን አከተመ፣ ትምህርት እንትና አንደኛ ወጣች። በእነሱ በህይወት በ10 ዓመት ውስጥ እያንዳንዱ ቀናት ማለት ትችላለች ደስታ ነው። በተለይ ደግሞ ረመዳን ሲደርስ፣ በዓል ሲደርስ ቤታቸው ስንዘይራቸው እናቶች እያለቀሱ ዱዓ ያደርጉልናል። ልጆች መንገድ ላይ ሲያገኙን ተጠምጥሞ ነው መጥተው እዚህ ውስጥ ገብቶ ነው በጣም የሚሰጡሽ እንትን እንድትበረቺ የሚያደርጉ ነው። ደስታው ሁሌ አለ። የተለያዩ ደስታዎች ይኖራል፣ ግን ቃላት የማይገልጻቸው ደስታዎች አሉ። እንኳንም መሰረትን፣ እንኳንም ሰራን፣ እንኳንም እዛ ቦታ ከመዋል እዚህ ቦታ ዋልን፣ እንኳንም ወጣትነታችንን እንደዚህ በጎ ነገሮች ላይ አዋልን ብለን ሁሌ የምናወራቸው የምንደሰትባቸው የደስታ ጊዜያቶች አሉ። ከዛ ተመሳሳይ ደግሞ የሀዘን ጊዜያቶች ይኖራሉ። በየቤታቸው እንሄዳለን። ለምሳሌ አንድ ቤት ስንሄድ እናት ስንዘይር ወደ ካራ አካባቢ ነው ቦታው፣ በጣም አስቸጋሪ ነው ምናምን፣ እንደምንም ብለን ገብተን ቤቱ ቀን ነው ግን ጨለማ ነው ቤቱ። ቀን ሆኖ በርም ተከፍቶ ጨለማ ነው ማለት ዋሻ ውስጥ ነው። ያው በቃ ብርሃን በየትኛውም በኩል ነው። መብራት የለም አልናቸው። መብራት እኮ አምፖሉ ተቃጥሎ አሉ። አምፖሉ የተቃጠለው ቢያንስ ከሳምንት በላይ፣ ያኔ እርግጠኛ ነኝ 60 ብር ወይ 50 ብር ነው አምፖል የሚሸጠው። እና ያን በማጣት ልጆች አያጠኑም፣ አይተያዩም እናትና ልጅ። እና የአፍሪካ መዲና የምትባል ዋና ከተማ ውስጥ በጣም ብዙ ሙስሊም ባለበት፣ ብዙ ማህበረሰብ ባለበት እንደዚህም አንድ አምፖል አጥተው እንደዚህ ውስጥ የሚኖሩ ማለት ነው። የሆነ ቤት ደግሞ ለዚያራ እንሄድና እዛው ከመርዳት መረዳት ይቅደም የሚል እንትን የጻፍኩት ፕሮጀክት አለ። ሰዎች ጋር በአመት ሁለቴ ብዙ ሆነን ነው የምንሄደው። አንድ የቲም ቤት 10 ወጣት እያልን እያልን በአንድ ጀንበር ውስጥ 100 ቤቶች ልንሄድ እንችላለን። እና ከመርዳት መረዳት ይቅደም። እዛ ቤት ለምሳሌ ኤሌክትሪክ የለም፣ ግን ስቶቭ ይዘን ብንሄድ ትርጉም አይኖረውም። መጀመሪያ ቀድመን እዛ ቤት የሚያስፈልገው መረዳት አለብን። ማንኛውም ነገር ከተረዳን በኋላ የምንወስደው check list አለ። በዛ መሰረት እዚህ ቤት ፍራሽ የለም፣ እዚህ ቤት እንትን የለም። ማህበረሰቡ ሲያመጣ ከእነ እንትና ጋር ይሄ ነገር ይሰጠን እና በዛ አጋጣሚ ስንሄድ ልንዘይር አስቤዛ ይወሰዳል። እዛው ነው ተሰርቶ ተበልቶ፣ ልጆችን ፀጉር የሚሰሩ ሴቶች ይሰራሉ፣ ቤት የሚያነጣጥፍ አለ፣ የሚያበስል አለ። ስንል ምድጃ የለም። ለምንድነው ምድጃ የለም ስንላት በቃ እሳት አንድ እጅ አላውቅም፣ ማበስለው የለም። ማበስለው ከሌለ ምድጃው ምን ይሰራል እዛ ቤት? እና ልብ የሚነኩ ብዙ እንትኖች አሉ። ከጎረቤት መጥተው እንትኑን ከዛ በኋላ ነው ያ ባልንሽ መሰረት በሌላ ቀን ደግሞ በቀጣይ ቀን እነዚህ የመሳሰሉት ክፍተቶችን ይዘን ልንሞላ እንችላለን። ልብ የሚነኩ በጣም ብዙ እንትኖች አሉ። ልጆችም ህፃናትም ለምሳሌ ማረሰው አንድ እናት ምን አለች? ሶስት ሴት ልጆች አሏት። የምትኖረው ወደ ዘነበ ወርቅ አካባቢ ለገንዳ በወይራና በዘነበ ወርቅ አካባቢ ለገንዳ ተብሎ የተገነባ ገንዳ፣ የቆሻሻ ገንዳ ማስቀመጫ የተባለ በብሎኬት ዝም ብሎ ጣራ የለውም። እዛ ውስጥ ነው የምትኖረው። እኛ እንደግፋታለን። አንድ ቀን ቢሮ መጣ። ኢድሪስ በቃ ሙስሊም ድሃ እስልምናን ማወቅ አይችልም ማለት ምነው ማዘር ቁጭ በይ ስንላት ይኸው ሶስቱም ልጆቼ አበያ ጅልባብ ካለበሳችሁ ተብሎ ከመስጊድ ተባረሩ። ክፈሉ ይባሉ ነበር። 100 ብር በወር 200 ብር። እሱን ከየትም ከየትም እንትን ስል አሁን ደግሞ በልብስ አባረሯቸው። ስለዚህ እነዛ ልጆች በቃ ተመልሶ ወደ መስጊድ እንዲሄዱ አላደረኳቸውም። ስለዚህ በየጊዜው ያሉት ይሄ እንትኖች ጫኖች፣ የኑሮ ጫና፣ ማህበራዊ ምስቅልቅሉ ከእንደገና ብዙ እንድትጠሪ ያደርግሻል። አንዳንዴም እንደ ሰው ድክም ይልሻል። በቃ ማን ነው የሚጠየቀው ትያለሽ። እና የሚያሳዝኑ ነገሮች እንዳልኩሽ ከሚያስደስቱ ነገሮች እኩል አሉ። በጎ አድራጎት ላይ በቀን በጣም ብዙ እናቶች ቢሮ ይመጣሉ። የዛንም እናት ትሰሚያለሽ። አንዳንድ የቲም ሳይሆኑ ደግሞ ችግረኛ ሆኑ ባሎቻቸው ልጆች ከወለዱ በኋላ ጥሎ ይጠፋል። ሶስት ልጅ አራት ልጅ ቤት ኪራይ አለ። ህፃናትን ስናደርግ ህፃናትን አንዳንዴ አቅርበን ስናወራቸው ስለ future ስለ ምስንት ስንላቸው ምንድነው የእሱ የምታስበው ምንድነው ስንለው 100 ብር በማጣት ከአሊፍ ጋር እንድራራቅ ጓደኞች ይሄዳሉ። መስጊድ መሄድን እንደ ህልም የሚይዙት አሉ። ዶክተር መሆን ምናምን ሁለተኛ ሶስተኛ አያስቡትም። 100 ብር ከፍለው መስጊድ መሄድ የሚናፍቁ።
መርሐበን ሾው።
ብዙ ናቸው። ያው ሁሉም የቤት ስራችን በየገጠሩ በየመንደሩ ከኢስላም መንገድ የሚቀሩ በጣም ብዙ አሉ።
የመማር ፍላጎት እያላቸው
ብዙ መስራት አለብን። ብዙ ብዙ ጫጩቶች አሉ፣ ብዙ ጫጩቶች አሉ በአሞራ ለመበላት የደረሱ ብዙ አሞራዎች የሚያንዣቡባቸው ጫጩቶች አሉ። እንዳይበሉ ማድረግ የሁላችንም የቤት ስራ ነው። ብዙ የሚያሳዝኑ አሉ። እንግዲህ ኢንሻአላህ።
ትንሽ የሚረብሹ ታሪኮችን ብዙ ነገር አሳልፈሃል ብዬ አስባለሁ። በኡሚ በጎ አድራጎት ድርጅት እንኳን እንደዚህ አይነት ስራዎችን እየሰሩ አይደለም። አሁን ላይ በተለይ ደግሞ በመንገዶቻችን ላይም ስንሄድ የምናየው ነገር በጣም ልብ ሰባሪ፣ አንድ ተመሳሳይ ሀገር ውስጥ እየኖር፣ ተመሳሳይ ከተማ ውስጥ እየኖርክ እንደዚህም አለ እንዴ ብለህ ብዙ ውስጥ እንድታዳምጥ የሚያደርጉ ነገሮች ናቸው። እና እንግዲህ በጎ አድራጎት ስራ የአንድ ግለሰብ እና የሁለት ግለሰብ ስራ አይደለም። ብዙዎች ካልተባበሩ እንደዚህ አይነት እርዳታ የሚፈልጉ ሰዎችን መርዳት የሚያስችል አቅም ይኖራል ብዬ አላስብም። እና ባለሀብቶች፣ ተቋማት፣ ድርጅቶች፣ የሃይማኖት ተቋማት፣ የሚመለከታቸው ሁሉ መንግስትን ጨምሮ እንደዚህ አይነት ነገሮች ላይ ደጋፊ ተሳታፊ መሆን አለባቸው ብዬ አስባለሁ። እና በተለይ በእንደዚህ አይነት ጉዳይ ላይ የእናንተ ቢሮ የት ነው የሚገኘው? እናንተ መርዳት የሚፈልጉ ሰዎች፣ ከእናንተ ጋር መስራት የሚፈልጉ ሰዎች፣ በጎነትን ማበረታታት ለሚፈልጉ ሰዎች እንዴት ነው እናንተ መርዳት ማግኘት የሚችሉት?
እሺ መርሐባ። ያው ለበጎነት መስፈርት የለውም። የተቋማችን መሪ ቃል ርቀትን አይገድበውም። ዩኒቨርሲቲ ሆኖ ለእኛ የሚያዋጡ እንትኖች አሉ፣ ተማሪዎች አሉ፣ ከሀገር ውስጥ ከሀገር ውጭ ክፍለ ሀገር ሆነው ኡሚ ስትገቢ በጎነትና በጎነት ብቻ ነው የሚዘመረው የሚነገረው። ብሔር አይገባም። የእምነትሽ እንደዚህ ነኝ እንደዚህ ነኝ የሚል እንትን የለም። ያሰባሰበን ከተለያዩ የአዲስ አበባ ክፍል የተሰባሰብን ወጣቶች ነን። የምናስበው በጎነት ነው። ስለዚህ ሰው የግዴታ ገንዘብ አምጣ አይባልም። ገንዘብ የሌለው ቤት ስናድስ በጉልበቱ፣ ጉልበት የሌለው ደም ሊሰጥ ይችላል። ደም መስጠት ማይችል ዱዓ ሊያደርግ ይችላል። ሀሳብ ሊሰነዝር ይችላል። ስለዚህ ሁሉም ሰው፣ ሁሉም ወጣት፣ ማንኛውም ባለሀብትም ወጣቶችም ኡሚ ቢሮ በየቲሞች መረጃ ተጨናንቋል። የቲሞች እናት ፋይላችንን የሞላው የአካል ጉዳተኞች መረጃና ስም ነው። የህፃናት ስሞች ቤታችን ሼልፋችንን ቢሮአችንን ሞልቶታል። እነዛ ሁሉ የሚጠብቁት እኛን እኛን ማለት እኛ ኡሚ ቦታው ላይ ተቀመጥን እንጂ መላው ማህበረሰብ ተስፋ አድርገን የተቋቋምነው ከውጭ የሚመጣ ፈንድን አይደለም። ወጣቶችን ተማምነን ነው አላህ በታች። ስለዚህ ሁሉም ጥሪ የምናደርግ ቁሳቁሱን መስጠት ይችላል። ከማንኪያ እስከ አልጋ የሚል ፕሮጀክት አለን። ከማንኪያ ጀምሮ አልጋ ድረስ ቴሌቪዥን የሚሰጡ፣ ልብስ የሚሰጡ፣ የቤት ቁሳቁስ። ምክንያቱም አይተናል፣ ቢላ የሌለበት ምድጃ የሌለበት ቤት ገብተናል። አንዳንዱ ጋር ደግሞ 20 30 አንድ material 10 ድስት ያለበት አለ፣ ስንት ብርድ ልብስ ያለበት አለ። ስለዚህ እንቀንስ፣ እናካፍል፣ ቀንሰን ሰጥተን እናብዛው፣ ደስታችንን እናብዛው፣ ንብረታችንን እናብዛው። ያው ሰደቃ አያጎልም ይጨምራል። ስለዚህ በየትኛውም ቀን ከእሁድ እስከ እሁድ በስልክ ደውሎ ቢሮአችንን መምጣት ይችላሉ። እኛም ያሉበት ድረስ ሂደን ድጋፎችን እንሰበስባለን። በርካታ በጎ ፈቃደኛ የቁርጥ ቀን የበጎነት ሰራዊቶች አሉ። ዝናብም ብርድም እረፍታቸውንም የእሁድ ሳይሉ መሸ ሳይሉ የሚሰሩ ወጣት አባላት አሉ እና ማግኘት ይችላሉ። ቤቴል አልሚሻን ህንፃ አራተኛ ፎቅ ላይ እንገኛለን።
መልካም፣ እንግዲህ ምናልባት የዩቲዩብ ተመልካቾቻችን ብዙ በጎ አድራጊዎች ቅን ልብ ያላቸው ሰዎች የሚመለከታሉ እና እነሱ እናንተን መርዳት ከፈለጉ ምናልባት ስልክ ቁጥር መናገር ብችል።
እሺ መርሐባ፣ 0911 53 42 05፣ ምክትል ፕሬዚዳንቱ 09 12 92 75 57 በመደወል መረጃዎችን ማግኘት ይችላሉ። ቢሮ መጥተው ደግሞ አጠቃላይ የሰራናቸውን ስራዎች በ10 ዓመት ውስጥ ምን ተጓዝን፣ ምን challenge አጋጠሙን የሚሉትን መጠየቅ ግንዛቤ ሊፈጠርላቸው ይችላል። ከዛ ውጪ ግን አቻ ማህበራት አሉ።
በኡሚ ልክ የተመሰረቱ አቻ ማህበራት ትልልቅ የሚሰሩ ጀማዎችም አሉ። ኡሚ ከ30 በላይ የሚሆኑ ጀማዎች እንዲመሰረቱ አማክሯል። ፕሮፖዛሎችን ሰርቷል፣ መንገዶችን አሳይቷል። አዲስ አበባም ከአዲስ አበባም ውጪ እስከ ነገሌ ቦረና ድረስ ከጫፍ እስከ ጫፍ ግንኙነት እናደርጋለን። ማንኛውም ሰው በጎ አድራጎት መስራት የሚፈልግ ሰው በራችን ክፍት ነው። ጊዜ ሰጥተን እናማክራለን። እንዲህ እንዲህ ዘርፍ ላይ ቢሰሩ እንደዚህ እንደዚህ idea እቅዶቻችንን እንሰጣለን። Structure ኣችንንም ጭምር እንዲህ የተዋቀር ነው ብለን እንደ ሀገራቸው እንደ ከተማቸው ተጨባጭ ሁኔታ እንዲያደራጁ። ስለዚህ አቻ ማህበራት አሁንም በራችን ክፍት ነው። እኛም ወደ እናንተ መተን ብዙ ልምዶች ወስደናል። እናንተም ይሄ መልካም የሆነ ግንኙነታችን ይቀጥል የሚል ሀሳብ።
መልካም። ኡሚ በጎ አድራጎት ማህበር እንግዲህ ከበጎ ስራው ባለፈ award ኦችን እያዘጋጀ መልካም ሰዎችን ይገባቸዋል ብሎ የተለያዩ ሽልማቶችን ሰጥቷል። ሁለት award ኦች ተዘጋጅተዋል። አሁን በቅርቡ ደግሞ ሶስተኛ award ይዘጋጃል። እስቲ ስለ award ኡ ንገረን።
እሺ፣ የ award ኡ ዋናው ሀሳብ መሪ ቃሉ በጎነት ያሸልማል። ኡሚ የበጎነት award ነው። በጎነት ያሸልማል። በዚህም ምስጋናም ሽልማት ነው፣ ሰርቲፊኬትም ሽልማት ነው። ሰዎችን በተለያየ መልኩ በሞራል መሸለም ትችላለሽ እውቅና በመስጠት። እና እኛ ይህንን ነገር ስናስብ በጎ የሰራ ሰው ካልተሸለመ ማን ሊሸለም? ሰዎችን የረዳ ሰው ካልተሸለመ፣ ካልተረዳ፣ እውቅና ካልተመሰገነ ምንሰራው ለምስጋና አይደለም። ሁላችንም ስንጀምር ሽልማቱ ግን ይሄ ሽልማት ምን ያደርጋል መሰለሽ፣ ተቋማችን ውስጥ ያሉ ወጣቶች እንዲጥሩ በደንብ በፉክክር ትልቅ በጎ ነገር ይሰራል። ሁለተኛ ነገር ደግሞ okay እነከሌ በአሁኑ አሸናፊ ሆኑ እኛም ብለው አዳዲስ ትውልዶችም ወደዚህ ወደ በጎ ነገሮች ውስጥ እንዲገቡ እድል ይፈጥራል። እኛ ውስጥ የሚሰሩ ወጣቶች በ11 የበጎነት ዘርፍ ላይ ከህፃናት የአመቱ ምርጥ በጎ የሰራች ህፃን በወንድ በሴት ወጣት አለ፣ ተስፈኛ ወጣት ምናምን ብሎ ምርጥ ቤተሰብም ጭምር አለ። የቤተሰቦች ይወዳደራሉ። ምርጥ በጎ ስራ የሰራ ቤተሰብ ተብሎ አምባሳደር ሲኒማ አዳራሽ ላይ ቁጥር 1 ቁጥር 2 አድርገናል።
ለኡሚ ባደረጉት ስራ ነው ወይስ ሌሎች በጎ አድራጎት ማህበር ላይ በተሳተፉት ስራ ነው የሚሸለሙት?
ለኡሚ ባደረጉት ሳይሆን የቲሞች ላይ ወይም ደግሞ እናቶች ላይ፣ አካል ጉዳት የትኛው የምንረዳቸው ስራዎች ላይ ያመጡት ውጤት። ለምሳሌ አንቺ በአመት ውስጥ የምታመጪው ጉልበት፣ ገንዘብ፣ ሀሳብ አለ። እኔ ማመጣው ከአንቺ ደግሞ የበለጠ የሚሻል ሊሆን ይችላል። እና ትክክለኛ ገለልተኛ የሆኑ ዳኞች አለ፣ መወዳደሪያ መስፈርት አለ። በጣም ጠንካራ እና ደስ የሚል ነው። ምናልባት ብዙዎች ተከታትለውታል። አዳራሹ በደንብ ነበረ የሚናጋው። በቃ እያንዳንዱ እጩዎች በ screen እንትን ሲባል ታሪካቸው ተነቦ የሰሩት ገድል ተነቦ ሲሸለሙ በጣም ትልቅ እንትን ይፈጥራል። ቤተሰቦቻቸው ይገኛሉ፣ መምህራኖቻቸው፣ የክብር ቤተሰብ ዘመድ አዝማድ ይገኛልና ትልቅ የሚፈጥር እንትን ነው። ይሄን እንትን አሁንም አጠናክረን እንቀጥላለን።
ሶስተኛው በቅርቡ ማለት ነው።
ሶስተኛው ኢንሻአላህ የዚህ አመት ደግሞ።
ከኡሚ በጎ አድራጎት ማህበር ባለፈ ደግሞ መቄዶንያን ጨምሮ ከ40 በላይ የሆኑ በጎ አድራጎት ድርጅት ስብስብም ምክትል ፕሬዚዳንት ነህ። ይሄ እንግዲህ በጣም ትልቅ ስራ ነው። እነዚህ ሁሉ በጎ አድራጎት ድርጅቶች ምክትል ፕሬዚዳንት መሆን ለዚህ መታደል ትልቅ ነገር ነው እና እስቲ ስለሱ አጠቃላይ ሀሳብ ያለውን ነገር ንገር።
ይሄ በእስላማዊ ማህበራት ላይ ከዚህ በፊት ሁለት ሶስት የሞክረን ከሽፏል። ይሄ ጥምረት ወይም ደግሞ ማህበራት በጎ አድራጎት ላይ ያሉ ማህበራት በጋራ ቢሰሩ
እስላማዊ የሆኑ ማህበራት
አንዱ ሁለት ተደጋጋሚ ተሞክሮ ለምን እንደሆነ አልገባንም። ብቻ ረጅም ርቀት ሳይጓዝ ነው እንትን የሚለው። ለምሳሌ እንደ ኡሚ በርካታ ልብሶች እንሰበስባለን። አንቺ ደግሞ ሌላ የጀማ አባል ብትሆኚ እናንተ ጋር የልብስ እጥረት ሊኖር ይችላል። እናንተ ደግሞ ብዙ ደብተር ሰብስባችሁ ሊሆን ይችላል። ስለዚህ ጥምረት ስንጣመር እናንተ አውቃለሁ እኛ ጋር ይሄ ሁሉ ልብስ አለ፣ እናንተ ጋር ልብስ እንሰጣለን። እናንተ ደግሞ ደብተር እኛ ጋር አለ።
አንዱ ለሌላው
አንዱ አካል ጉዳተኛ ላይ የሚሰራ ከሆነ እኛ ጋር ዊልቸር ካለ ዊልቸር ለኛ አያስፈልግም፣ የሚያስፈልገው ለዛ። ስለዚህ ይሄንን በማሰብ ብዙ ነው በብዙ በገንዘብም በቁስም በልምድም እንደጋገፋለን የሚል ነበረ። አልዘለቀም። ወደ ሀሳብ ወደ አዲስ አበባ ስመለስ የአዲስ አበባ በጎ ፍቃድ ማህበራት ኤጀንሲ ዋና አለ ጽህፈት ቤቱ ማለት ነው። ስለዚህ እሱ በየክፍለ ከተማው ቢሮዎች አሉት። ልክ በኮልፌ ቀራኒዮ ክፍለ ከተማ ውስጥ ያሉ ማህበራት ተሰበሰብን። እዚህ የኮልፌ ማህበራት ሰብሳቢ ሆኜ ተመረጥኩ። ከዛ ደግሞ የአዲስ አበባ ደግሞ አዲስ አበባ ውስጥ ያሉ ማህበራት ስብስብ ነበር። እዛ ላይ ነው ምርጫ ሲደረግ የጥምረቱ ምክትል ፕሬዚዳንት ሆንኩኝ። ዋነኛው ዓላማ ቅድም እንደነገርኩሽ ነው፣ በጎ አድራጎት ማህበራትን አስተሳስሮ መንግስት የሚሰራውን ስራ ነው በጎ አድራጎት ስራዎች የሚሰሩት። በጣም ብዙ ቤቶች ይገነባሉ፣ ብዙ እናቶች ስራ ይፈጥራሉ፣ ብዙ ወጣቶች። ስለዚህ ያ ጥምረት ላይ እንግዲህ በደንብ ለመስራት ተስፋ አድርገናል። እቅዶች ምናምን እየተዘጋጁ ያሉበት ሁኔታዎች አሉ። በርካታ ከተማችን ላይ ያሉ ትልልቅ ማህበራት ከ40 ምናምን በላይ ማህበራት የዛ የጥምረት አባል ሆኗል። እንግዲህ ወደፊትን አላህ ያግዘን። እዚህ ማህበራት ላይ እኔ ለመንግስትም ጭምር ማስተላለፍ የምፈልገው እንትን አለ። ከራሳችን ማህበር ተነስቼ ለምሳሌ ኡሚ ለመምጣት ትራንስፖርት የምታጣ ልጅ አለች፣ ሚያጣ ልጅ አለ። ስለዚህ በጎ የሚሰራ ሰው ለምንድን ነው የባስ እንኳን በነፃ፣ በጎ ፈቃደኛ ከሆነ ባስ በነፃ ማይሰጠው? ስቴዲየም መግባት የሚፈልግ ከሆነ ጨዋታዎችን ለምን በነፃ ያይ? ስራ ሲሄድ ቅድሚያ ለምን አይሰጠውም? Even የመንግስት ሆስፒታል ሲሄድ እኔ በጎ ፈቃድ የሰራው ልጅ ነኝ፣ የበጎነት አርበኛ ከተባልኩ ያን መታወቂያን አይቼ ቅድሚያ ሊሰጠኝ ይገባል። ከሀገር ውጭ ትኬት ሊቁረጥ ብል discount ኦች ላገኝ ተው። ሌላው ቴሌ አሁን እኛ group በ group እናወራለን። ኢንተርኔት ሞልተን አንዳንድ group ግቢ ሲባል አልቆኛል ካርድ የለም፣ ስብሰባ ላይ ብዙ ችግሮች አሉ። ምክንያቱም ተማሪዎች፣ ወጣቶች ስራ የሌላቸው። ስለዚህ ቴሌ እንደ ኡሚ አይደለም የምናገረው፣ አዲስ አበባ ውስጥም ኢትዮጵያ ውስጥም ያሉ በጎ የሚሰሩ ሰዎችን በየአመቱ ምንም አይጎልበትም ካርድ በነፃ የሆነ ፓኬጅ በነፃ ቢሰጥ ሌሎችም ወጣቶች እየተበረታቱ የሚመጡ እንትኖች አሉ። በእርግጥ ወደፊት በጎ አድራጎት ላይ እጽፋለሁ ብዬ የጀመርኩት የመጽሐፍ እንትን አለ። እነዚህ ጥቆማዎች እዛ ላይ በደንብ ሞላ አደርጋቸዋለሁ። አሁን ከተነሳ አይቀር መንግስት አንድ መስራት ያለበት ስራዎችን በጥቂቱ በመጥቀስ ነው። እንደ እምነት ተቋማቶች መስራት ያለባቸው፣ እንደ ማህበረሰብ፣ እንደ ባለሀብት ደግሞ ኢንሻአላህ መጽሐፉ እዛ ላይ አካታለሁ ብዬ አስባለሁ።
ብዙ ነገር መልካም። በነገር ላይ ያደጉ ሀገራት በተለይ ደግሞ social work የሚሰሩ፣ ለሀገራቸው ብዙ ነገር ያገለገሉ ሰዎች ብዙ ነገሮች ላይ በተለያዩ ስራ በተለያዩ ቢሮዎች ላይ በሚሄዱበት ሰዓት ቅድሚያ ይሰጣቸዋል ላበረከቱት አስተዋጽኦ፣ ልክ እንደ reward እንደ ማበረታቻም ጭምር ነው። እና ያነሳው ሀሳብ እንዲሁ ተሰምቶ የሚተው ነገር ሳይሆን ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው። ለሺዎች እየተረፈ ያለ የአንድ የበጎ አድራጎት ድርጅት ባለቤት እንዲሁም ደግሞ በስሩ ያሉ ሰራተኞች ለሰሩት ስራ እንደዚህ አይነት ነገሮች ያስፈልጋቸዋል ብዬ አስባለሁ። እስቲ ወደ ግል ህይወት ልምጣና ስለ ትዳር ህይወት፣ ስለ ልጆች እናንሳ።
መርሐባ። ትዳሬም 2007 ላይ ነው፣ ብዙ ነገሮች ያሉት።
ታሪክ የተቀየረው 2007 ነው።
2007 ይሄ 10ኛ ዓመቴ ነው ካገባው።
እኩል ከኡሚ በጎ አድራጎት ድርጅት እኩል።
መንዙሜ ምናምን ሁሉም የተገጣጠሙ ነው። ትዝ ይለኛል የሰርጋችን ጊዜ ኬክ ቆረሳ ፕሮግራም አለ አዳራሽ ውስጥ። እዛ ላይ ነሺዳ ብዬላት ከዛ በወሩ ምናምን አልበም የተለቀቀውና አልረሳውም። በቃ እንትኑን ያለውን እንትን ሀናን ትባላለች። እዚሁ አዲስ አበባ ቤቴል አካባቢ ነዋሪ ነች። ራህማ፣ ሀሩንና በቅርቡ 4 ወሯን የያዘችው መሃ የምትባል ሶስት ልጆች፣ አልሐምዱሊላህ የሶስት ልጆች አባት ነኝ። ልጆቼ እንደ ጓደኛ እየሆኑ አንዷ በተለይ ራህማ ራህሚ family የሚል የባለፈው ክረምት ላይ ጀምራለች። በጎ አድራጎት ስራ ላይ ጎበዝ ነች። ህፃናትን በመሰብሰብ እንዲመገቡ፣ እንዲዝናኑ ሰዎችን በማስተባበር እኔም እያገዝኳት 8 ዓመቷ ነው። Even ህፃናቶችን ሊስትሮ ማስጀመር material ኦችን ገዝቶ group ራህሚ family የሚል group ከፍታ እየሰራች ነች። አሁን ለጊዜው ትምህርት ስለሆነ ደግሞ እረፍት ላይ እንቀርጻለን። እንደዛ እያደረግን እናደርጋለን እና ያው ልጆችም ላይ የእናቴን ወደ እኔ የመጣውን ወደ ልጆቼ ሚስቴን ፍቅር ላረጋውያን የሚል የቡና ጠጡ እንትን ጀምራ በወሊድ በተለያየ ምክንያት እንትን ያደረገችው ጎዳና ላይ ያሉ አረጋውያን እናቶችን ነፃ ቡና የማጠጣት፣ ከቤት ይፈላል ይዘገጃጀና ፍቅር ለአረጋውያን መስጠት፣ ከዘራዎችን መስጠት፣ መነጽር መስጠት፣ እንደዚህ እንደዚህ አይነት እንትን ላይ ትሰራለች። ሀናን የሀናን አድናቂ ነች። ሀናን የኛ ሀናን ውስጥ ትላለች። ሀናን ባቡል በእሷ ሀናን ተነስታ በጣም ትልቅ ሞራል ሰጣት። ይሄ ቡና ጠጡ እንትኖችን ቡና ቀልድ አይደለም ማለት ይናፍቃሉ አንዳንዶች አረጋውያን ተኝተው በቃ እንቅልፍ ይዟቸው አባባ ቡና ልስጣችሁ ተብሎ ተቀድቶ ዳቦና ቡና የሚሰማቸው ስሜት፣ ምክንያቱም ከሆነ ጊዜ በፊት መንገድ ላይ ሳይወጡ ሶፋቸው ላይ ወይም እንትናቸው ላይ ተቀምጠው እጣን እየጨሰ ምን እየተባለ በብዙ ቤተሰብ መካከል ያ እንትንን ያሳልፉ ናቸው። ቀን ጊዜ ጎሎ ደግሞ አንድ መንገድ ዳር ሆኖ ደግሞ ያ ሁሉ ነገር ኋላ የቀረበት ሁኔታ አለ እና በውቡ ቡናችን ይመለስ ፍቅራችን ነው የሚለው መሪ ቃሉ። እና ቡና መንገድ ላይ እኔም አንዳንዴ ልታዘብ ሄዳለሁና ሲጠጡ የሚመርቁት የሚሰማቸው ስሜት በቃ በጣም ነው ደስ የሚለው።
እና ራንደም ሊወታ ነው ቡና ጠጡ ፕሮግራም የሚደረግ።
ቤት የእሷ እናት አለች። ግቢ ውስጥ ቡናው ተዘገጃጅቶ ምን ተብሎ ትልልቅ ፌርሙዞች ምናምን አሉ፣ ዳቦዎች ይገዛሉ። ከዛ መንገድ ላይ ያሉትን አረጋውያንን ቡና የመጋበዝ እንትን አለ። ኢንሻአላህ ባለቤቴም ይሰራለች፣ ልጆችም እኔም በጋራ እየተጋገዝን መልካምነትን ለማዳበር እንሞክራለን። ጎረቤቶቻችን ላይ፣ ሰፈር ላይ ምን ላይ እየሰፋ እንዲመጣ እንፈልጋለን። ህፃናት አሁን ተሰብስበው ከእሷ ጋር የሆኑ ማዕከላትን እየሄዱ ይጎበኛሉ። ልብሶቻቸውን፣ መጫወቻቸውን ለሌሎች ህፃናት መስጠት ጀምረዋል። ክረምት ደግሞ አሁን ሲመጣ ደግሞ ጎዳና ላይ ያሉ ብዙ ህፃናት አሉ። ሀን ኤን ማያውቁ፣ አንድ ቁጥር የቱቱን ማያውቁ፣ ካያችሁ ከታዘባችሁ ሚዛን የሚመዝኑ አንድ ቪዲዮ ሰርተንበታል እዛ ራህሚ እንትን ላይ። እና ልጁ እየመዘነ ቁጥሩን አይነግርሽም። ቀና ብሎ አንቺን ነው የሚያይሽ።
ወይ በግምት ነው የሚጠራው።
ህፃን ህፃን ሆኖ 4 ዓመት 5 ዓመት ፊደልም ቁጥርም ያልቆጠረ ነው። ስለዚህ ከዛ ተሰደው ወይም ደግሞ ከአዲስ አበባ በተለያየ ችግር ምክንያት እዛ ቦታ ተገኝተዋል። ግን ሚዛን ለክቶች ቁጥሩን የሚያውቅ ህፃን ሞልቷል። ከኮልፌ ቀራኒዮ ክፍለ ከተማ ትምህርት ጽሕፈት ቤት አንዳንድ ማዕቃቸውን አካላቶች አውርተናል። በአሁኑ ክረምት እነዚህ ህፃናትን በራህሚ ፋሚሊ በኩል የፊደል የማስቆጠር ወደ ትምህርት የሚመለሱበትን እንትን አስበናል። እንግዲህ
ትልቅ ስራ ነው። እንግዲህ በጎነት ካንተ አልፎ ቤተሰብ ላይ በደንብ በተለይ ደግሞ የ8 ዓመት ህፃን ልጅ በዚህ ልክ እየተንቀሳቀሰች መሆኑ በጣም የሚገርም ነው። ለብዙዎችም ማሳያ ጭምር ነው። በጎ ለመስራት ጥሩ ነገር ለማድረግ ብዙ ነገር ሊኖረን አይገባም። ቅን ሀሳብ፣ ቅን ልብ ካለ ባለን ነገር መተጋገዝ፣ መደጋገፍ እንደምንችል የእናንተ ቤተሰብ ትልቅ ማሳያ ነው። ቆይ ምን ያስደስታል ግን በህይወት?
ሰው ሲደሰት ማየት በጣም እሱ ትልቅ ደስታ ነው። እናትሽን፣ ቤተሰብሽን፣ ማህበረሰቡን ማስደሰት፣ ሰው ሲስቅ፣ የእውነት ሲስቅ፣ የእውነት ሲያነባ ከልብ የሆነ ነገር ሆኖለት እሱ ደስ ይላል። አዳዲስ ነገሮችን መፍጠር በጣም እወዳለሁ። አዳዲስ ነገሮችን፣ ያልተሞከሩ ሀሳቦችን፣ idea ዎችን መጻፍ፣ አዳዲስ ነገሮችን መሞከር በበጎ አድራጎት ይሁን በተለያየ መልኩ ገና ሀሳቡን ስጽፈው እደሰታለሁ። ገና አይተገበርም። እኔ idea book ኤ ላይ ከጻፍኩት ደስ process ኡ ራሱ ደስ ይለኛል ያለው ሀሳቡና እንደዚህ እደሰታለሁ። ትርፍ ጊዜን ደግሞ እብድ ያልኩ የማንቸስተር ዩናይትድ ደጋፊ ነኝ።
ዘንድሮ አልተሳካላችሁም መሰለኝ። እንዴት ነው?
ዘንድሮ ትንሽ ዓመታት ተቆጥሯል። በደንብ ሙሉ ሳከሳቅል ግን ያው ኳስ DStv አያለሁ። በኳስ ነው የምዝናናው። ከዛ ውጪ ከስራ ውጪ።
መልካም፣ እንግዲህ ምን ያስደስታል ብዬ ስጠይቅ ብዙ ሀሳቦችን መጻፍ፣ ብዙ ሀሳቦችን ማምጣት ብለሃል እና ከዚህ ጋር በተያያዘ የሀሳብ ሱቅ የሚል ፕሮጀክት አለ። ብዙ ሰው ይናገራል እድሪስ በጣም የሀሳብ ችግር የለበት፣ አዳዲስ ነገሮችን የማምጣት እነዛን ነገሮች ደግሞ በመጻፍ በማዘጋጀት የማይታማ ሰው ነው ይባላል እና ስለ ሀሳብ ሱቅ ፕሮጀክት እስቲ ንገረኝ።
የሀሳብ ሱቅ idea shop ወይም የሀሳብ ሱቅ እንዳልኩሽ ሀሳቦችን አዳዲስ ነገሮችን መጻፍ ፈልጋለሁ። በሁሉም ርዕስ ስልሽ ማህበራዊ ጉዳይ ላይ፣ በጎ አድራጎት ጉዳይ ላይ፣ entertainment ላይ በጣም ብዙ ነኮች ናቸው እና አጀንዳ አለ፣ የ idea ደብተር አለኝ።
እሱ ላይ ጽፋለሁ። በጣም ብዙ አመት ሆኖኛል እና አንዳንዴ ስከልሳቸው ይሄን ተግብሬያለሁ፣ ይሄን አልተገበርኩም እና ሳልተገብራችሁ ብሞት ስላለሁ ይሄን ሁሉ idea ወይ ለልጅ አላስረዳት ወይ እኔ ጋር ነው ያለው። እና ብዙ ሀሳቦች ከመቃብር በታች ናቸው። ብዙ ሰዎች idea ቸውን ይዘው እንትን ይላልና ያ ነገር መተግበር አለበት። ሰዎች ሀሳብ ነገ እንሰራዋለን፣ አሁን ገንዘብ የለኝም፣ አሁን ጊዜው አይደለም ብለው የቆዩ፣ በተለይ ከገንዘብ ጋር ነው ኢትዮጵያ ውስጥ ያለው እንትን ከጊዜ ጋር ሳይሆን ከገንዘብ ጋር ምርጥ ምርጥ ሀሳብ ያላቸው ብዙ ልጆች አሉ የማውቃቸው። ሀሳባቸውን ይዘው ግን ያን ሀሳብ ለማውጣት ምን አለ የኢኮኖሚ ወይም የበጀት የካፒታል እጥረቶች ስለሚኖሩ ያን ነገር ለመቅረፍ idea shop ቢኖርስ፣ ሀሳብ የሚሸጥበት ሱቅ ካለ አንቺ ገንዘብ ካለሽ ትመጪና መስራት የምትፈልጊውን idea ዎችን ፈልገሽ እንድትገዢ።
ሱቅ የምር የእውነት ሱቅ ነው።
እሱ ነው መጨረሻው ግቡ፣ እሱ ነው። በስልክም idea እንድትገዢ በ application ይደረጋል። ሱቅም ተከፍቶ ሰዎች የቢዝነስ ሀሳባቸውን፣ ለምሳሌ በእኔ ሙያ ልንገርሽ፣ ግጥም አንድ ሙንሺድ ግጥም ቢፈልግ ገጣሚውን ሊፈልግ ይችላል። ገጣሚው ደግሞ ግጥም መሸጥ ቢፈልግ ሙነሽዱን ማግኘት ይጠበቅበታል። ግን idea shop ላይ ከሆነ የ art idea ዎች ያለው ሰው እዛ ላይ ግጥሙን ያስቀምጣል።
ፈላጊና ተፈላጊ እንዲገናኙ
ይገናኛል። ሙነሽዱ ሄዶ እንደዚህ እንደዚህ ይገዛል። ዋጋ ወጥቶለት ትርፍ እንትን ገቢም ይሆናል። በቀላሉ ያን ሰው ታገኛለሽ። ይሄ ምሳሌ ለ art ሰጠሁሽ እንጂ ብዙ የ business idea ዎች የተሰሩ።
ለምሳሌ እኔ ኢንቨስትመንት ሀሳብ ኖሮ ያንም ራሴ መስራት ብፈልግ፣ ሀሳቡን ግን ሌላ ሰው በገንዘብ የሚገዛኝ ከሆነ፣ የራሴ ማድረግ ብፈልግ እንዴት ነው ማድረግ የምችለው?
ማለት ለምሳሌ የራስሽ ሀሳብ ካለሽ፣ ገንዘብም ሀሳብ ኖሮሽ ገንዘብ እኮ እንደሱ ከሌለሽ አሁን ምን ጀምረናል?
ገንዘብ የለኝም።
Talk show ፕሮግራሞች ጀምረናል። ሁለት talk show በተሳካ ሁኔታ 100 100 ወጣት አዘጋጅተናል። የሀሳብ ሱቅ talk show ነው። እዛ ላይ ሀሳቦች ይቀርባሉ። የሀሳብ ገበያ ነው። ሀሳቦች ይቀርባሉ። እኔ ከአንተ ጋር መስራት ፈልጋለሁ የሚል እንትን ያመጣ፣ እኔ ሀሳቤን አብራራለሁ፣ አብረን እንስራ። በዚህ የጀመሩ አሉ። አሁን ወደ ስራ የገቡ ልጆች አሉ። እዛ ውስጥ ያሉ ወጣቶች የተለያዩ ድርጅቶች ጋር እየተጻጻፍን ደግሞ designers ለሴቶችም ለወንዶችም የሚመች፣ ወንዶች ወደ አልሙኒየም training ስልጠናዎችን ለመግባት ምዝገባ ተጠናቋል። ሴቶቹ በቅርቡ ጀምረዋል። ወደ 50 ሴቶች ናቸው። 10 10 እየተባለ training ኡን መውሰድ ጀምረዋል። የሆኑ ድርጅቶች ጋር ተነጋግረን እና ስራ መፍጠር፣ ሀሳብ ያላቸው ልጆች ሀሳባቸውን ቤት እንዳያስቀምጡት ገፍቶ ወጥቶ አቅም ያለው ሰው አቅም ሀሳብ ካለው ሰው ጋር አገናኝተን ሀሳቡ መሬት ላይ እንዲወርድ፣ ወጣቱ ያለበት የኢኮኖሚ ችግር እንዲቀረፍ፣ በተለይ እንደ ሙስሊም ማህበረሰብ ወጣቶች ላይ የኢኮኖሚ ትልቅ challenge ያለብን ምን መሰለሽ፣ ለሌላው እምነት በእነሱ እምነት ላይ ፈቀድ ይችላል። ግን ብዙዎችን እኔ በታዘብኳቸው በስራ ህይወቶች ውስጥ አንድ ጊዜ ብዙ ወጣቶች ተደራጁ ተደራጁ ተብሎ ተሰበሰቡ። Training ተወሰደ፣ ተሰለጠነ ምናምን፣ መጨረሻ ላይ ወደ ስራ ለመግባት ምን ያስፈልጋል? ብድር 1 ሚሊዮን 2 ሚሊዮን ምናምን መንግስት ያመቻቻል። ከአዲስ ብድር ከተለያዩ እንትኖች እዛ stage ብዙ ብዙ ሙስሊም ወጣቶች ቀጥ አሉ። እዛ ጋር ከኢኮኖሚ ሳያስቡት ወጡ። ምክንያቱም ወለድ አለ። ወለድ ማንደራደርበት እንትን ነው። ስለዚህ በአንድም በሌላም ሙስሊም ባለ ሀብቶች የሆኑ ሀሳብ ያላቸውን ሰዎች ቢያደምጡ ለእነሱም company ለእነሱም ስራ ትልቅ ነገር የሚፈጥሩበት idea ያገኛሉ። ኢዘዲንን ማየት ይቻላል። ለሀገራችን ለብዙ እንትኖች በኢዘዲን ያሉ ብዙ ተሰጥኦ ያላቸው ወጣቶች አሉ በተለያየ ዘርፍና ይሄ ሀሳብ ሱቅ ዋነኛው ዓላማ ሀሳብ መሸጥ፣ መለወጥ፣ መተግበር፣ ገንዘብ መሆን፣ ሰውን ሊያኖር መቻል፣ ማህበረሰብ ሊቀይር የሚችል መሆን አለበት። የሀሳብ ሱቅ ላይ የማይስተናገዱ ሀሳቦች አሉ። ማህበረሰብን የሚጎዱ፣ የሌላውን ብሔር እምነትን የማይፈቀዱ ነገሮች መተን እዚህ ጋር group እንፍጠርና ግሮሰሪ እንክፈት ሲባል በቃ እንትኑ የማያስተናግዳቸው እንትኖች አሉ። ሀላል የሆኑ ሀሳቦችን ይሄ ነው እንግዲህ። ሁለት talk show በጣም ሞራል ያላቸው ወጣቶች ደስ የሚሉ idea ዎች እያመጡ ነው። እንግዲህ አጠናክረን ቀጥለን ደግሞ ብዙ ወጣቶች ከኢኮኖሚ ጥገኝነት የሚላቀቁበት ጊዜ ይመጣል ብዬ ተስፋ አደርጋለሁ።
በጣም አሪፍ። ሁሉም ነገር ከሀሳብ ነው የሚጀምረው አይደለ? ይሄን ነገር ባረገው ተብሎ እያንዳንዱ ይሄ ጠረጴዛ የሚሰራው መጀመሪያ ከሀሳብ ነው።
ሀሳብ እያለ፣ ብዙ የምንሰራው ነገር እያለ ያንን ባለማድረጋችን ሀሳቡ መቀበር የለበትም። ወደዚህ የሀሳብ ሱቅ ፕሮጀክት እየመጡ ሁሉም ሰው ሀሳቡን እንዲናገር የሚል ሀሳብ ነው። እኔ ራሱ ብዙ ሀሳብ አለኝ። የት ነው መጥቼ ይሄን ነገር ሀሳቤ የትኛው ሱቅ ነው የምመጣው?
Talk show ኣችን ላይ ትመጪና ጓደኛ ትተዋወቂያለሽ፣ የቢዝነስ እህት ወንድም ታገኛለሽ። ከዛ በኋላ ደግሞ የሻይ ቡና ፕሮግራሞች ይኖራሉ፣ ስለ ሀሳብ የምንወያይበት፣ የምንከራከርበት። ከዛ ያ ወደ መጨረሻው ግብ ስንደርስ ሱቁ እንትን ሲባል ደግሞ ሀሳብሽ ታሽቶ ተጨምቆ ሱቅ ላይ መጨረሻ ላይ ደግሞ ሰዎች ከሀገር ውጭም ከሀገር ውጭ ሆኖ ሀሳብ የሚገዙበት በ application ም እነዛ ባለሙያዎችም እየደገፉ የ app ኡን ለመስራት ኢንሻአላህ ሀሳብና ገንዘብ የሚጋቡበት ቀን ይመጣል።
በጣም አሪፍ። አቶ ድሬስ ሸርሜሎ፣ እንግዲህ በርካታ ስራዎች ላይ የተሳተፍክ ሰው ነህ። በኪነ ጥበቡ፣ በበጎ አድራጎቱ፣ የማህበራዊ ተሳትፎውን በጣም ብዙ ነው። እንደው አሁን ባለህበት ሁኔታ አጠገብህ ረሱል ቢኖሩ የምትሰራውን ስራ በሙሉ ቢመለከቱ ደስ የሚላቸው ይመስልሃል ወይስ የሚያዝኑብህ፣ ይሄ ነገር ጥሩ አላደረክም የሚሉ ይመስልሃል?
እኔ አላህ ይወፍቀኝና ይህንን ቃላት የማይገልጸው እድል ባገኝ ያው ለመኖርም ለመመሪያም ለብዙ ህይወታችን አርአያና ሞዴል እሳቸው ናቸው። እኔና የቲምን የረዳ በጀነት ጎረቤታሞች ነን ብለዋል። እሳቸው የወደዱትን ስራ አላህ የወደደው እሳቸው ደግሞ በደንብ አጽንኦት ሰጥተው የተናገሩትን ስራ እየሰራው ነው ያለሁት። ግን አላቅም በስራዎቼ መሀል ይህን ሰራው ብዬ ጤፍ የምታክል ኩራት ተሰምቶኝ ከሆነ፣ እኔ እኮ እንደዚህ አድርጌያለሁ ብዬም ከሆነ ይህን ቀን አላህ እንዲወፍቀኝ እንዲያድለኝ ለእኔም ለሁሉም ሙስሊም እመኛለሁ። ምኞቴ ትክክል ነው የሰራኸው ተብዬ ጀነት መግባት ነው። ሌላኛው ምኞቴ ደግሞ ምናልባት እንደ ሰው ደካማ ሆኜ የሰራሁት ጥፋት ካለ አላህ ምሮኝ ጀነት መግባት ነው። እኔም ለጓደኞቼ የምመኘው።
ብዙዎቻችን የምንሰራቸው ስራዎች ላይ ጥርት አድርገን የመስራት ችግሮች አሉብን። ከሰው appreciation ሙገሳን፣ መኩራራትን፣ ከሰራናቸው ስራዎች ጀርባ በሙሉ እነዚህ ነገሮች እንጠብቃለን እና ከባድ ነው ጥያቄው። ግን ደግሞ ይህን ጥያቄ ያነሳሁበት ምክንያት በስተመጨረሻ እንግዲህ ነዋሪ ለዘላለም የለም አይደለ? ካላህ ውጭ ሁላችንም የምንመኘው ጀነት አለ። So አላህ የጀነት ሰዎች እንዲያደርገን ደግሞ ስራችንን በሙሉ ጥርት አድርገን መስራት ስላለብን ምናልባት ጥሩ ስራ እየሰራን መጨረሻው አመድ እንዳይሆን ከልባችን ላላህ ብለህ ሊላ ብለን መስራት እንዳለብን ለመናገር ነው። ከባድ ጥያቄ ነው። ማንኛውም ሰው ቢጠየቅ ምላሹ እንዲቀላል አይሆን።
ትክክል። እድሉን ካገኘው 10 ዓመት በበጎነት ውስጥ መስራት ፈተና ነው። በጣም እኔም ኡሚ ውስጥም ያሉ ወጣቶች ማህበረሰቦች ሰዎችን ስናገለግል ደክሞን እጭ ብለን ሊሆን ይችላል። እናቶች ደውለው ስልክ ያላነሳንበት ጊዜ ሊኖር ይችላል። እናቶች ቀልብ አድርገውብን ሊሆን ይችላል። ሆን ብለን ባናደርግም አናውቅም። ስለዚህ ሰው ፊት ስንቆም ያው የኛ ስራ የተመሰረተው በመልካም ፈቃደኛ ሰዎች ነው። ማለት እኔ ሄጄ የሆነ ድርጅትን ስፖንሰር ስንጠይቅ የእነሱ ምላሽ ለረመዳን አስቤዛ ብዬ ስጠይቅ የእነሱ ምላሽ የለንም በቃ ብሎ ሊመልሱ ይችላል። መልሰውን የሚያውቃሉ ነው። ያኔ ተስፋ ቆርጠን ሊሆን ይችላል። ለማን ነው ደግሞ ብለን ሊሆን ይችላል። አደራ በቅጡ ላንወጣ እንችላለን። ለዚህ ሁሉ ምናልባት አላህ እንዲምረን እናቶችም ወጣቶችም ህጻናትም አፉ እንዲሉ ነው። ሌላው ግን የተቋማችን ወጣቶች ስብስብ ነው። ወጣቶች ስብስብ ውስጥ ደግሞ ብዙ አይነት አመለካከት አለ። ወጣት እንደ መልካችን፣ እንደ አካባቢያችን፣ ፍላጎታችን የተለያየ ነው። ወጣቶችን አስከፍተን ሊሆን ይችላል፣ እነሱም እኛን አስከፍቶ ሊሆን ይችላል። ለበጎነት ስንጓዝ ተገጫጭተን ሊሆን ይችላል። ሀገር ውስጥም ሀገር ውጭም ያሉ ያሳለፍናቸው ውጣ ውረዶች ከፍታም ጊዜ ነበሩ። እንደ ወርቅ ያበራንበት ያዘንበትም ጊዜያቶች ነበሩ። ሁሉንም በአላህ ፈቃድ ደግሞ አላህ አስቀጥሎት አሁንም እዛው በጎነት ባቡሩ ላይ ተሳፍረን እየሄድን ነው የምንገኘው። የበለጠ እንድንሰራ አላህ ያድርገን። ይቅርታንም ከእናቶች በተለይ እንጠብቃለን። በእኛ የሀሳብ ግጭት 6 ወር 7 ወር ቢሮአችን ተዘግቶ ያውቃል። በዛ ሰዓት በእኛ አማካኝነት እኛ ቢሮ ላይ ባለመቀመጣችን ምናልባት ህይወታቸውን ያጡ ሊኖሩ ይችላሉ። እምነታቸውን ያጡ ሊኖሩ ይችላሉ። ህልማቸውን ያጡ ሊኖሩ ይችላሉ። ያው ይሄ ትልቁ ከባዱ challenge ነው። ከዚ ውጭ ቤተሰቦቼንም ጭምር ቤተሰብ ዘመዶቼ ሰርግ ላይ አልገኝም፣ ሀዘን ላይ ያው እሄዳለሁ፣ ግን የሚጠበቅብኝን ያህል አልሄድም። የቤተሰብ ስብሰባዎች ከዛ ውጭ እንኳን even ልጆቼን ወይም ደግሞ ባለቤቴን በዛ ልክ የሚገባትን ጊዜ ከመስጠት አንጻር ለልጆቼም ለእናቴም ጭምር አጉድያለሁ ብዬ አስባለሁ። ለበጎ ነገር ነው የዋልኩት። በእርግጥ ግን balance አድርጎ መሄድ ይጠበቃል። ያንም ተቻችለው ደግሞ ችለው፣ ምክንያቱም ቅድም እንዳልኩ የኛ ስራ በሌሎች ሶስተኛ ወገን መልካም ፍቃድ ላይ የተመሰረተ ነው። ለምሳሌ የሆኑ ትምህርት ቤት ተማሪዎች በጎ ፍቃድን ለመስራት ወይም ደግሞ ለመጎብኘት የሚመጡት እሁድ ከሆነ እሁድ የስራ የእረፍት ቀን፣ ግን እኛ እንገባለን። የሆነ ሰው ደግሞ ከስራ የሚወጣው ከፒያሳ ከመገናኛ የሚነሳው 12 ሰዓት ነው፣ ቤቴን የምደርሰው 1 ሰዓት ነው ወይ 2 ሰዓት ነው ሊልሽ ይችላል። ድጋፍ ለማድረግ ከሆነ ትጠብቂዋለሽ። ቢመሽ አምሽተሽ ልትገቢ ትችላለሽ፣ ክፍለ ሀገር ልትሄጂ ትችላለሽ። እና ቻሌንጁ ብዙ ነው። ግን በዚህ ሂደት በ10 ዓመት ውስጥ balance አድርጎ መሄድ አለብን። ቤተሰብንም ማህበረሰቡንም balance አድርገን መሄድ አለብን። በዚህ አጋጣሚ ምስጋናም አለኝ ይቅርታም አለኝ። ይህን ያህል ታግሰው ደግሞ ተረድተውኝ ለጠበቁኝ ጓደኞቼ፣ በተለይ ባለቤቴ፣ ቤተሰቦቼ ምስጋና አለኝ። ይቅርታም ደግሞ መካስ እንሞክራለን። በእኔ ደስታ ውስጥ ስለሚደሰቱ፣ በየቲሞች ደስታ ውስጥ ስለሚደሰቱ መስዋዕት መክፈሌን አይጠሉትም ብዬ አስባለሁ። እኔ በጎነት ቅድም መግቢያ ላይ እንዳልኩት እኔ ነኝ የጻፍኩትና ለበጎነት መስፈርት የለውም የሚለውን የኡሚን መሪ ቃል ሳወጣ በጎነት ኡሚ ቢኖርም ሜቄዶኒያ ቢኖርም ባቡል ኸይር ቢኖርም ሁሉም ድርጅቶች ቢኖር ባይኖሩም ይቀጥላል በጎነት። ድርጅት ስላለ ብቻ ሳይሆን በጎነት ሰው ካለ በጎነት አለ። ብቻዬንም ብሆን ኡሚን ባጣ ጓደኞቼን ባጣ በጎነት እሰራለሁ። ቅድም እንዳልኩሽ አልጋ ላይ ብተኛ ዱዓ አደርጋለሁ፣ ደም እሰጣለሁ።
በጎነት በብዙ ነገር መግለጽ ስለሚቻል በዚህ አጋጣሚ እንደውም የግዴታ በጎነት ለመስራት ድርጅት ውስጥ ብቻ የታቀፈ ሰው ነው በጎ አድራጊ የሚለው እሳቤ መቀረፍ አለ። ሁሉም ሰው ቤቱ ላይ፣ ሰፈሩ ላይ፣ አካባቢው ላይ በጎ ልስራ የሚለው ካሰበ እድሜ አይገድበውም። ዶክተሮች አሉ እኛ ጋር የሚያክሙልን፣ ጫማ የሚጠርጉ አሉ። ስራውን ዝቅ ለማድረግ አይደለም። አናጺ የሚሰሩ ልጆች አሉ። ሁለቱም ለኛ ጋር እኩል ናቸው። የቤቱም የመጀመሪያ ልጅ የቤቱም የመጨረሻ ልጅ የዛ ቤተሰብ አባል እንደሆነ ሁሉ ዶክተሩም ፕሮፌሰሩም እንደሚያክሙልን እነዛም ልጆች ደግሞ የቲሞችን ቤት ስንገነባ ደግሞ ከዶክተሩ የበለጠ ዶክተር ሆነው ይገኛሉ። ስለዚህ ሁሉም ሰው ባለው ሙያ በጎነት መስራት ይችላል። የተሰጠን እድሜ የሚሰጠን እድሜ ዘላለማዊ አይደለም። ቶሎ ቶሎ ሳይረፍድ በጎነትን ሰርተን አቅምም ይደክማል፣ ጊዜም ይሄዳል፣ ወቅቱም ይቀያየራል። ምነው በሰራን ብለን ሳንል ምነው ያኔ ብር ያለኝ ሰዓት ላይ ይህን ባረግ፣ ውሃ ባስቆፍር፣ ደብተር ብገዛ፣ ቤት ብገነባላቸው፣ ለየቲሞች ሰደቃ ባበላ ምነው ሳንል ቀድመን ዛሬን መስራት እንድንችል እንደ ወንድም ጥሪ ማድረግ ይችላል።
ወደ ሌላ ጥያቄ ልለፍና ደግሞ እንግዲህ ቀደም ብለን ስንጨዋወተው እንደነበረም የበርካታ ስራ ዘርፎች ባለቤት ነህ እና በተለያዩ ስራዎች ላይ የተለያዩ ነገሮች ስታደርግ በርካታ ተግዳሮቶች ይኖራሉ። ምን አለ በተቀየረ ይሄ ነገር፣ ምን አለ በተለወጠ፣ እንደዚህ በሆነ የምትላቸው ምናባዊ ሀሳቦች ይኖራሉ። እንደው እድል ተሰጠህ እንበልና እነዚህ ነገሮች በሙሉ የምቀይርበት እድል ቢሰጥህ፣ አቅም ቢኖርህ አንድ ነገር ቀይር ብትባል ምን ትቀይራለህ?
እኔ ምለው ማድመጥ የሚችል ማህበረሰብ መፍጠር ብችል፣ መረዳት የሚችል ማህበረሰብ፣ ከመረዳት ውስጥ ነው መርዳት የሚወጣው፣ ከማድመጥ ውስጥ ነው። አሁን ብዙ ሰዎች ከቤተሰብ ጀምሮ ከጓደኛ ጀምሮ ሀሳብ ስታመጪ ወይም ደግሞ ፍላጎት ስትናገሪ ተይ እባክሽ፣ ተው እባክህ፣ አይሆንም ምናምን ፍላጎታችን ምናምን እና ባለመደማመጥ ብዙ ዋጋ አስከፍሎናል። ማህበራዊ ምስቅልቅል ወጥቷል። ተቋማት ከተቋማት ጋር አይደማመጡም። ሀገራችንም ባለችበት ነባራዊ ሁኔታ ላይ መደማመጥ፣ አንድ ነሺዳዬ መንዙማዬ ላይ አለ፣ አስታራቂ ከሀገር ሳይጠፋ ለመሸነፍ የሚሆን ሰው ጠፋ የሚላል የጻፍኳት ግጥም አለች እዛ። እውነት ነው። ብዙ ጊዜ እኛ ብቻ እንደመጥ፣ እኛ ያልነው ብቻ ይሁን፣ እኛ በቀደድነው ቦይ ብቻ ፍሰሱ የሚል እንትን ፋሽን እየሆነ መጥቷል። እኔ አውቅልሃለሁ። ስለዚህ ይሄ እንደ ማህበረሰብ ያን እድል ቢሰጠኝ መደማመጥና መረዳት ያለበት ማህበረሰብን መፍጠር ብችል ብዙ ችግሮች በመረዳት ውስጥ ይጠፋሉ ብዬ አስባለሁ። የኢኮኖሚ ችግሮች፣ የሰላም ችግሮች፣ የጭካኔዎች፣ ማህበራዊ ምስቅልቅሎቻችን በመረዳት ውስጥ ያልፋሉ ብዬ አስባለሁ። ስለዚህ መረዳት የሚችል ትውልድ
መፍጠር በጣም ትልቅ ሀሳብ ነው። በነገር ላይ ሀገራችን በተለይ በዚህ ሰዓት የሚያስፈልጋት ነገር አንዱ የሌላውን ሀሳብ ማድመጥ መረዳት ነው። የዛን ሀሳብ ማድመጥና መረዳት ከቻልክ ምንም ነገር አይበላሽም፣ ሁሉም ነገር የተስተካከለ ይሆናል። እንግዲህ ከቅድም ጀምሮ ከግጥሞች ትንሽ ትንሽ እየነገርከን ነው። በዜማ ደግሞ አልሰማንም። ማዲህ ነህ። አንተን ጋብዞ ደግሞ በድምጽ ግጥምን ብቻ ሰምቶ በድምጽ ሳይሰሙ መለየት ትንሽ ከባድ ነውና ጥሩ መልእክት አለው እዚህ ጋር ብለው ደስ ይለኛል የምትለውን አንድ ነገር በልል።
እሺ፣ ያው በቅርቡ በሶስት አልበሞች ውስጥ የተወደዱ ወይም ደግሞ ሰው ጥሩ ናቸው ያላቸውን ነገሮች በትዝታም ወደኋላ ለመመለስ በ cover አድርጌ የተውጣጡ እንትኖችን እየሰራ ነው። በእናንተው በአልፋሩቅ መልቲ ሚዲያ አጋዥነትና produce እነሱ በማድረግ ስቱዲዮ ላይ 80% አካባቢ ያለቀ ነው። አድማጮቼንም ወይም ደግሞ እኔን የሚያደምጡኝም
ለቅምሻ ያክል ከሱ ነው።
በቅርቡ ከዛ ውስጥ የተወሰነ።
ኧረ መላ በሉ ተላለቅንሳ፣ መንገዱም ቤቱ ሬሳ በሬሳ፣ ይገባኛል ብሎ ውርሱ ለኔ ብቻ፣ ሰው ጥቃት ጀመረ የሲህር ዘመቻ። ያረበና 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 ያረበና፣ ድንጋይ በድንጋይ ላይ ለማነባበር፣ እሽቅድድም ሆነ ከላይ ለመኖር፣ ለማምለጥ ይመስል እንደው ከአፈር፣ ሰማይ ወጣ መስሎት እዚሁ ሊቀር። ያረበና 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 ያረበና። አይበቃኝም።
አይበቃንም። ግጥሞቹ በጣም የሚገርሙ ናቸው። ውስጣችንን እንድንፈትሽ፣ ማህበራዊ ህይወታችንን፣ አኗኗራችንን እንድንፈትሽ የሚያደርጉ ናቸው እና አመሰግናለሁ። እንግዲህ እንዳልከው 80% የተጠናቀቀ፣ እስካሁን ከሰራሃቸው መንዙማዎች የተውጣጣ cover 80% የደረሰ እያዘጋጀህ ነው። እንደው ተመልካቾች መቼ ይጠብቁ? መቼ ይለቀቃል? እንደነገርከን በአልፋሩቅ መልቲ ሚዲያ ፕሮዳክሽን እንደሚለቀቅ ነግረህናል እና መቼ እንጠብቅ?
ያው ከስቱዲዮ ለመውጣት እንዳልኩሽ ኑሩ ጋር ነው ወርከና ስቱዲዮ እንትን እየተሰራ ያለው። እሱ ልክ እንዳለቀ ወደ ቀረጻ ተገብቶ ለረመዳን ለማዘጋጀት ነው ፕላን የተደረገው። እና ዞሮ ዞሮ ረመዳን ሲቃረብ አካባቢ መልሰን ለህዝብ እንሰጣለን። ከዛ ውጭ ግን ብዙ ግጥም ዜማዎች ሰርቼ ያስቀመጥኳቸው አሉ። እነሱንም step by step ወደ ስራው፣ ረጅም አመት 10 አመት ሆኖኛል፣ ግን የቆየሁበትን ያህል social media ላይ ገኖ አልወጣም።
Social media ላይ active አይደለም።
ደካማ ነኝ። ያው እንዳልኩሽ ነው። ይሄ ጊዜን ብዙ ወስዶብኛል፣ የበጎ አድራጎት ስራው፣ ሌሎች ሌሎች እንትኖች። እና እዚህ ላይ ያው social media ው ላይ አላቅም፣ ደካማ ነኝ መሰለኝ። እሱንም አስተካክለን ከአድማጮች ጋር እንገናኛለን ብዬ አስባለሁ።
በቅርቡ በብዙ ስራ
ስለተለያዩ የነሺዳ ያነሷች ምን ለማለት ፈልገህ ነው፣ ምን ለማለት ፈልጌ እንደሆነ እንዲረዱኝ፣ ግልጽ ያልሆነ ነገር ምላሽ እንዲያገኙ social media ላይ connection እንፈጥራለን። በቅርቡ ጠብቁ።
በጣም አሪፍ። እንግዲህ በርካታ ግጥሞች እጅ ላይ እንዳሉ ነግረህናል። ስለዚህ በቅርቡ የረመዳን መዳረሻውን cover ን ጨምሮ በርካታ ስራዎች ለአድማጭ ተመልካች ይደርሳሉ ማለት ነው። እኔ ጥያቄዎችን ጨረስኩኝ። በስተመጨረሻ ግን ማለት የምፈልገው፣ ማስተላለፍ የምፈልገው ከበጎነት ጋር ሊሆን ይችላል፣ ኪነ ጥበቡ ስራው ላይ ሊሆን ይችላል፣ አጠቃላይ ስለ ህይወትም ሊሆን ይችላል እና ማለት የምፈልገው ካለ፣ እንግዲህ በህይወት ተመክሮች ብዙ ነገሮች አልፈዋል። የራስህ ደግሞ ጠቅሞኛል፣ እኔ ስለተገበርኩት የምትለው ደግሞ የራስ አመለካከት አለ። አጠቃላይ ያለን ሀሳብ ለተመልካቾቻችን እነሆ በልል።
ጥሩ፣ መርሐባ። የማስተላለፍ የምፈልገው ቅድም ለመንግስት ቢሆኑ ሀሳቦችን ግን ከእምነቶች ጋር ተያይዞ በመጪው ረመዳን ስለሆነ እንትን ብል መጅሊሱም እምነቶችን ወይም ደግሞ መስጊዶችን የሚያስተዳድሩ አካል እስልምና ምሁራንን ጨምሮ ካያችሁ በጣም መስጊድ ሁሉንም ሰው እኩል የሚያደርግ፣ እዚህ ጋር ታዋቂ በጣም ሚሊዮን ሰው የሚከተለው ሰው፣ እዚህ ጋር ደግሞ ምንም ሰው የማያውቀውም ሰው፣ እዚህ ጋር በጣም ሚሊዮነር ቢሊዮነር፣ እዚህ ጋር አንድ ብር የሌለው ሰው፣ ፖለቲከኛ፣ ሚኒስትር ወይም ፕሬዚዳንት፣ እዚህ ጋር በጣም ተራ ሰው፣ ምሁር ፕሮፌሰር አለ ፊደል ያልቆጠረ ነው። እኩል የሚያደርግ ቦታ መስጊድ። ሀብታሙ፣ ድሃው፣ ነጭ፣ ብሔር ምን ምን ሳይመረጥበት ሰብሰብ ብለን እኩል የምንተነፍስበት ቦታ ነው ወደ ፈጣሪያችን። እኔ የምታዘበው ያ ሁሉ ባለስልጣን የሚገባበት መስጊድ፣ ያ ሁሉ ሚሊዮነር ባለሀብት የሚገባበት መስጊድ አልተጠቀምናቸውም፣ አቅሞቻቸውን አልተጠቀምንም። ስንወጣ ጫማ ስናደርግ ደግሞ ብዙ እጅ የሚዘረጉ ህፃናት፣ አረጋውያን፣ ስራ መስራት ፈልገው ካፒታል ያነሳቸው እናቶች፣ ባሎቻቸውን ያጡ እናቶች መስጊዱን አጥሩን ክብ ሰርተው ይጠብቃሉ። አላቅም የመስጊድ ኮሚቴዎች ወይም ደግሞ የመስጊድ አስተዳደሮች መጅሊስንም ጨምሮ እንደ ኡሚ አይነት በጎ አድራጎት ተቋም ላያስፈልግ ይችላል። የእውነት የምናገረው መስጊዶች በቂ ናቸው ብዬ አስባለሁ። የቤቴል መስጊድ አንድ እንደ ምሳሌ ተቋም መስጊድ ብወስድልሽ ያው ከቢሮአችንም አቅራቢያ ስለሆነ ስወጣም ስገባም እንትን የምልበት መስጊድ እዚህ ውስጥ ያለው ሰው በአመት ውስጥ ለ500 እናቶች ስራ ማስያዝ ይችላል ካቀናጁት። 200-300 ወጣቶችን፣ ወጣት ደግሞ ቅድም ያወራናቸው ርዕሶች ላይ የሀሳብ ሱቅም የተለያየ idea ያላቸው ወጣቶችን መስጊድ ውስጥ ያሉ እንትኖች እነሱን ማነቃነቅ ይጠይቃል። መስራት የሚቻልበት እድሎች አሉ። መስጊዶችን ተንተርሰን ኢኮኖሚ ችግሮቻችን ይቀረፋሉ፣ ማህበራዊ ችግሮቻችን ይቀረፋሉ። ስለዚህ በደንብ በአትኩሮት መስጊዶች ላይ ቢሰራ፣ እዛው ላይ ለመጅሊስ ሀሳብ የምሰጠው እኔ የመስጊዶችን ታሪክ አላውቅም። የመስጊዶች ታሪክ ቀጣይ ትውልድ እንትን መስጊድ መች ተሰራ፣ እነማን ሰሩት፣ ጥናት ላደርግ ብል በቂ መረጃ አናገኝም። ስለዚህ እያንዳንዱ መስጊድ ውስጥ ኢማምና ሙአዚን ብቻ ሳይሆን መቀመጥ ያለበት መስጊድ ውስጥ የሚዲያ ሰዎች ገብተው የመስጊዶች ታሪክ፣ ይህን መስጊድ ያቋቋሙት እነማን ናቸው፣ ያ መስጊድ ሊያቋቁሙ ሲሉ ስንት ሰው ሞተ፣ እነሱን ሸልመናቸዋል፣ እነሱን ታሪክ አለ፣ ያንተ አባት እኮ ነው ይህን መስጊድ የሰሩት ተብሎ ልጆቻቸውን አድንቀናል፣ አሞግሰናል። ማለት ለአላህ ነው የሚሰራው። ግን ደግሞ እኔ የምነሳሳው ጥሩ የሰራን ሰው ሳይ ሞዴል እንፈልጋለን በህይወታችን ውስጥ ምናየው ወይ አባቴን ነው ማየው ወይ እናቴን ነው ማየው። ስለዚህ መስጊድ አካባቢ የሚዲያ እንትኖች ገብተው ልዩነቱ ተትቶ ለትውልድ የሚተላለፉ እና መስጊድ ላይ ያለውን አቅም መስጊዱ የኔ ነው የእናንተ ነው ከማለት መስጊዱ የሁላችን ነው፣ መጡብን ሳይሆን መጡልን ብሎ ወጣቶችን ተቀብሎ አስተናግዶ በወደ ሰፊነት የሚያስተናግድ ተቋም ተፈጥሮ ይህን ስራዎችን መቅረፍ አለብን የሚል ሀሳብ አለኝ። መስጊድ ውስጥ ባለሀብቱ፣ ታዋቂው፣ ባለስልጣኑ፣ ድሃውም ባለጸጋውም ስላለ ችግሮቻችንን በመስጊድ ውስጥ በመጅሊስ ውስጥ እንፈታለን። ይሄ ሀሳቤ ሁሉንም ይገልጽልኛል ብዬ አስባለሁ። ወደ መስጊዳችን እንመለስ። ይሄ ነው ሀሳብ።
በጣም አመሰግናለሁ። ወጣት የኪነ ጥበብ ባለሙያ፣ የበጎ አድራጎት በተለይ የኡሚ በጎ አድራጎት መስራች እና ባለቤት እንዲሁም ደግሞ የተለያዩ የማህበራዊ ተሳትፎም እንደምታደርግ የተለያዩ ስራዎችን እንደምሰራ እዚህ ተገናኝተን ጭውውት አድርገናል። ደስ የሚል ቆይታ ነበረ። እንግዳ የሆነ እዚህ ስቱዲዮ ድረስ መተህ ጥሩ ቆይታ ስላደረግን በጣም አመሰግናለሁ።
እኔም ያው በዚህ በእናንተ ሚዲያ ላይ ቀርቤ ሀሳቤን፣ አመለካከቴን፣ ተስፋዬን፣ ምኞቴን እንድገልጽ ሰፋ ያለ ጊዜ ስለተሰጠኝ፣ ሀሳቦቼን እንድገልጽ ስላደረጋችሁ፣ እንግዳም አድርጋችሁ ስለጋበዛችሁኝ በራሴ ስም እንዲሁም ደግሞ በተቋማችን ኡሚ የየቲሞች መረዳጃ ስም በርካታ ስለ ኡሚ ሀሳቦች እንድናነሳ ፈቅዳችሁልናል። ልባዊ ምስጋናዬን ከልብ አቀርባለሁ።
የተወደዳችሁ የዩቲዩብ ተመልካቾቻችን፣ በአልፋሩቅ መልቲሚዲያ ፕሮዳክሽን ተዘጋጅቶ የሚቀርብላችሁ መርሃብን ሾው የተከታተላችሁትን ይመስል ነበረ። ዛሬ የጋበዝነው እንግዳችን የጥበብ ሰው፣ የበጎ አድራጎት ተግባር ላይ የተሰማራና በርካታ ስራዎችን የሰራ እንግዳ ነበረ። ከሱ የህይወት ታሪክ እንግዲህ በርካቶቻችን እንደምንማር ባለሙሉ ተስፋ ነን። መርሃበን ሾው ዘወትር እሁድ ከ1 ሰዓት ጀምሮ ወደ እናንተ የሚደርስ ልዩ የቁም ነገርና የጨዋታ ፕሮግራማችን የዚህ ሳምንት የተከታተላችሁትን ይመስል ነበር። የአልፋሩቅ መልቲ ሚዲያ ፕሮዳክሽን የዩቲዩብ ቻናሎችን ይወዳጁ፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በቀጣይ ሳምንት ሌላ እንግዳ ይዘንላችሁ እንመጣለን። እስከዛው ሰላም አሌይኩም ወራህመቱላሂ ወበረካቱ።
መርሃብን ሾው።